ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር።
ጤና ይስጥልን፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። ይህ በተወዳጁ ብስራት ኤፍኤም 101.1 በቀጥታ ወደ እናንተ የሚደርሰው የዕለተ ማክሰኞ የብስራት ስፖርት ፕሮግራማችን ነው። እንዴት ናችሁ? እስከ 5 ሰዓት ድረስ አብረናችኋለን። በቴክኒኩ አሸናፊ አበራለ፣ የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የፕሮግራማችን የክብር አጋሮች ደግሞ ወጋገን ባንክ ከነሐሴ 9 ጀምሮ ህዳር 3 2012 ለማጠናቀቅ ሲያካሂድ የነበረውን በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸልሙ የሽልማት መርሃ ግብር እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶም በዚህ አጋጣሚ ተጠቅመው የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች ከውጭ ሀገር ከወዳጅ ዘመዶ የሚላክሉትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሮን የያዙ የሞባይል ካርድ ስጦታንም ይውሰዱ። ወጋገን ባንክ የብልጽግናው አጋር። ከጭስ፣ ከኬሚካልና ከመሳሰሉት ብክለቶች ፍጹም ነፃ ከሆነ እውነተኛ አረንጓዴ አካባቢ በሚገኝ የሚመረት፣ ከገለልተኛ አካላት የላብራቶሪ ፍተሻ የሚደረግለት፣ የተመጣጠነ፣ ያልበዛ ያላነሰ የማዕድናት ይዘት ያለው ለሰው ልጅ ጤና እጅግ ተስማሚ ነው። ፍቅር ውሃ፣ ፍቅር ለተጠማ። አንድ የታሸገ ፍቅር ውሃ ሲጠጡ አንድም እርካታ አንድም በጎ ውለታ ነውና ፍቅር ውሃን ለመልካም ዓላማ በፍቅር ይጠጡም። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በሀገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት። በሲኒማ ቤቱ ደግሞ ዛሬ ማክሰኞ ነው በ8 ሰዓት አትሸኟትም ወይ? በ10 ሰዓት ኪያ፣ በ12 ሰዓትና ምሽት በ2 ሰዓት ዳገቱ ላይ ፊልሞች ይታያሉ። ዘና ፈታ በሉ ይሎታል እምቢልታ ሆቴልና እምቢልታ ሲኒማ። ሁሌም አጠገብ ሆነን ሲፈልጉን ሩቅ ያልሆነን፣ በስማችን በደንብ እንታወቃለን፣ በስራችን ደንበኞች የሚመሰክሩልን፣ ሕይወቶን ቀለል የምናደርግሎ ራይድ ትራንስፖርቶች ነን። 8294 ላይ ቢደውሉ ታማኝ አገልጋይ ነን። ራይድ ያሰቡበት የሚወስድ። መልካም ዜና ይሎታል። ሰሌክት ቢዝነስና ቴክኖሎጂ ኮሌጅ በቅርቡ በማስተርስ ፕሮግራም ይጀምራል ባለው መሰረት እነሆ በቃሉ ተገኘና በማስተርስ ፕሮግራም ማስተማር ጀምሯል። እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ accounting ና finance፣ በ project management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮችን ይዞ ለማስተማር ዝግጅቱን አጠናቋል። እንዲሁም በዲግሪ መርሃ ግብር በቀንና በማታ ደግሞ በ accounting ና finance፣ በ management፣ በ marketing management፣ በ computer science፣ በተጨማሪም በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም እንዲሁም ከ level 1 እስከ 4 በቀንና በማታ ለማስተማር ምዝገባ ላይ ነው። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል ምዝገባ እያካሄደ ነው። ሁሌም ትምህርት አለ፣ ሁሌም ምዝገባ አለ ይሎታል። በሰሌክት በማንኛውም ዲግሪ ተምረው ተመዝግበው መማር ይችላሉ። አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ ያገኙታል። ለተጨማሪ መረጃ 0940 20 20 20 ላይ ደውሉ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ። ፔፕሲ ኮላ በአሁኑ ጊዜ ዘመኑ ባፈራቸው ቴክኖሎጂዎች ጥራትና ደረጃውን በጠበቀ ሁኔታ ምርቱን ለገበያ እያቀረበ ይገኛል። ፔፕሲ ኮላ በዓለም አቀፍ ደረጃ ተወዳጅ የሆነውን የሻምፒየንስ ሊግ ውድድር እንደዚህ ቀደም ሁሉ ስፖንሰር በማድረግ አጋርነቱን እየገለጸ ለቀጣይ 3 ዓመታት ይህንኑ ውድድር ለስፖርቱ አፍቃሪ ሲያቀርብ ደስታ ይሰማዋል። ፔፕሲ ኮላ። ሁሉንም አጋሮቻችንን እጅግ በጣም ከልብ እናመሰግናለን። እስከ 5 ሰዓት ድረስ አብራችሁን ስለምትቆዩ አድማጮች እናንተም በአክብሮታችን እንገልጻለን። መንሱሬ እንዴት ነህ?
ደህና አረፈድክ።
ሁሉ ሰላም ነው?
ሁሉም ሰላም ነው። እንደምን አረፈዳችሁ ውድ አድማጮቻችን። ዛሬ የኢትዮጵያ ብሔራዊ ቡድን ለ2021 የአፍሪካ ዋንጫ ማጣሪያ ከኮት ዲቯር ወይም አይቮሪ ኮስት ጋር 10 ሰዓት ላይ በባህር ዳር ይጫወታል። የዛሬ ፕሮግራማችን በዚህ በብሔራዊ ቡድኑ ዙሪያ የሚያጠነጥን ይሆናል። ባልደረባችን የብስራት ስፖርት contributor ኦምና ታደለ በባህር ዳር ይገኛል። እሱም ከቡድኑ ጋር ቡድኑ አካባቢ እዛ ኮት ዲቯር ቡድንም ዋሊያዎቹ አካባቢም ያሉትን መረጃዎች ያቀብለናል። እንግዲህ በጣም ከአፍሪካ ታላላቅ ቡድኖች መካከል አንዱ ነው ለማጣሪያው ወደዚህ የመጣው። ስለዚህ የመጀመሪያ ጥያቄ የሚሆነው ከትልልቅ ተጫዋቾችና ከትልልቅ ቡድኖች ጋር ስትጫወት በስነ ልቦናው ረገድ ራስን ዝቅ አድርገህ የመቅረብ አደጋ ይገጥምሃል እና ይሄንን የኢትዮጵያ ብሔራዊ ቡድን የመቋቋም ግዴታ ውስጥ ይገባል ማለት ነው። በተለይ በመጀመሪያ በማዳጋስካር ላይ ተሸንፎ በመምጣቱም ዛሬ ይሄኛውን ጨዋታ ነጥብ ይዞ ለመውጣት የተሻለ ውጤት ለማምጣት በጣም አስፈላጊ ነው፣ ሁለተኛ ጨዋታ እንደመሆኑ እና ተጋጣሚው በስብስብም በታሪክም ጠንካራ ስለሆነ የኢትዮጵያ ብሔራዊ ቡድን ከምድቡ ከባዱን ጨዋታ ነው የሚያደርገው። ግን መረሳት የሌለበት ነገር ደግሞ ይሄ ጨዋታ የሚደረገው በራሳችን ሜዳ በሕዝባችን ፊት ነው። ያም ሌላ advantage ይሰጠናል እና እስቲ በቡድኑ ዙሪያ ኦምና ታደለ ብዙ መረጃዎች ይነግረናል። የጨዋታ ጊዜ መጣበብ ጉዳይ በሁለቱ ጨዋታዎች መካከል በማዳጋስካርና በዚህኛው ጨዋታ መካከል ያለው የጊዜ ልዩነት በጣም ጠባብ ነውና ቅሬታዎች አሉ። በዚህ በኮትዲቯር ስብስብ ውስጥ እነማን ናቸው የመጡት? ከዳኞች ምደባ ጋርም ቅሬታዎች ሰምተናል። እንዲሁም ደግሞ ስለ አሰልጣኙ ለምንድን ነው በሱፐር ስፖርት በዲኤስቲቪ የማይተላለፈው ይሄ ጨዋታ? እነዚህ ጥያቄዎችን ሁሉ ለመመለስ እንሞክራለን። ከዛ ውጪ ግን ዛሬ ወዴት እንወስዳችኋለን መሰላችሁ? የኢትዮጵያ ብሔራዊ ቡድን በቀደመው ጊዜ ምን አይነት ትኩረት ይሰጠው እንደነበረ ከሀገራት ሁሉ እነ ኮትዲቯር ገና ከቅኝ ግዛት ከቅኝ ተገዥነት ነፃ ከመውጣታቸው በፊት የኢትዮጵያ ብሔራዊ ቡድን ራሱን በደንብ ማዘጋጀት የጀመረ ቡድን እንደነበረ ያለፈ ታሪክ የድሮ መዛግብትን መዘን የምንነግራችሁ ነገር ይኖራል። በዛ ጊዜ የነበረው የብሔራዊ ቡድን ዝግጅትና ለብሔራዊ ቡድን የሚሰጠው ትኩረት በዛው ቀጥሎ ቢሆን ኖሮ ዛሬ የኢትዮጵያ ብሔራዊ ቡድን የኢትዮጵያ እግር ኳስ በአጠቃላይ በዝግጅት ላይ በጣም የተለዩ መንገዶችን እየተከተለ ከዘመኑ ጋር ራሱን አሻሽሎ ጠንካራ ቡድን የመስራቱን መስሪያውን መንገድ ማግኘት ይችል ነበረ እና በ1940ዎቹ የተጻፉ ሰነዶችን አውጥተን በዛ ዘመን ብሔራዊ ቡድኑ ምን ያህል ትኩረት እንደሚደረግበት በነ አቶ ይድነቃቸው ተሰማ ዘመን እግር ኳሳችን የነበረውን ትኩረት የሚገልጹ ብዙ ነገሮች አግኝተናልና እነርሱን እነግራችኋለን። ዛሬ እስቲ በኢትዮጵያ ብሔራዊ ቡድን በዛሬው ጨዋታና በታሪኩ ላይ ነው ትኩረት የሚያደርገው ብስራት ስፖርት። እናንተም ውድ አድማጮች ዋሊያዎቹ ስመጥር ተጫዋቾችን ከሰበሰቡ ታላላቅ ቡድኖች ጋር ሲጫወቱ ስነ ልቦናዊ የበታችነትን ለማስወገድ ምን ማድረግ አለባቸው ብለን ጠይቀናችሁ ነበር። ለ2013ቱ የአፍሪካ ዋንጫ ባለፈው ለ2013 የአፍሪካ ዋንጫ በበቃውና በአሁኑ ቡድን መካከል ያለው ጉልህ ልዩነትስ ምንድነው? የስብስብ፣ የዝግጅት፣ የስነ ልቦና፣ የስልጠና ወይስ የሌላ ብለን ለአድማጮች የመወያያ ርዕስ አቅርበን ነበረ። በፌስቡክ ገጻችን ላይ በእንደዚህ አይነት ውይይት ላይ አንዳንድ ጥሩ ያልሆኑ ሰዎች እየገቡ ከርዕስ ውጪ ችግር ይፈጥራሉና ዛሬ ዘግይቼ ነው ያየሁት። በነገሩ በመጨረሻ አጥፍቼዋለሁ። ምክንያቱም ይሄ መድረክ መሰዳደቢያ እንዲሆን አንፈቅድም። ስፖርት እግር ኳስ ብቻ፣ ወዳጅነት ብቻ፣ ሐሳብ ብቻ እንዲንሸራሸርበት ነው የምንፈልገውና ስፖርት ቤተሰቡ እርስ በርሱ ክፉ ነገር እንዲነጋገር የሚያደርጉ አንዳንድ ሰዎች አሉና እዚህ ፌስቡክ አካባቢ እሱን በተቻለ መጠን መቆጣጠር አለብን። ስለዚህም አሁን ወደ ስቱዲዮ ከመግባታችን በፊት አንድ ጥሩ ያልሆነ በጣም ጸያፍ የሆኑ ቃላት የተጠቀመ ሰው ብዙ አድማጮች react አድርጋችሁ ነበር በዛ ስር፣ ግን አስፈላጊ አይደለም፣ ይሄ መድረክ የዛ ስላልሆነ አስወግደነዋል ማለት ነው ከገጹ ላይ። ጸጋ ዘሌከርስ ከሐዋሳ እንዲህ አለን። በመጀመሪያ ዛሬ በአንድነት የምንቆምበት ቀን ነው። ድሉ ለሀገራችን ያስፈልገናል። ሲቀጥል ብሔራዊ ቡድናችን እንደ ጨዋታው ክብደት ጠንከር ያሉ ዝግጅቶችን ማድረግ አለበት። ለምሳሌ አሰልጣኙ ከሚናገራቸው ቃላት እስከሚያሰራቸው ስራዎች ድረስ በጥንቃቄ መሆን አለበት። የ2013ቱ ቡድን በልምድ ረገድ የተሻለ ነበር። በተለይ የአጥቂ ስፍራ ተጫዋቾቹ ልምዳቸው ከፍ ያለ ነበር ብሎናል። ሳሚ ተስፋዬ ደግሞ ሰላም መንሱር ናዞላ፣ ዋሊያዎቹ ከባድ ፈተና ነው የሚገጥማቸው፣ ምክንያቱም ተጋጣሚው ኮት ዲቯር ነው። ዋሊያዎቹ መጀመሪያ ማጣሪያቸውን ያደረጉት ቅዳሜ ተጫውተው እንደገና ማክሰኞ መጫወት ለሀገራችን ተጫዋቾች በጣም ከባድ ነው ይለናል። የቀኑ መጣበብ፣ በጨዋታዎች መካከል ያለው የ recovery ጊዜ በጣም መጥበቡ፣ ዋሊያዎቹ በሜዳቸው ደህና ውጤት የላቸውም ከቅርብ ጊዜ ወዲህና በሜዳቸው አያስፈሩም ማለት ነው። ይህን ውጤት አሰልጣኙ ያውቀዋልና ተናግሮታልም ይላል። መቼ እንደተናገረው አላውቅም። ስለዚህ ከባድ ፈተና የሚገጥማቸው ይመስለኛል። ግን ቢሆንም መልካም እድል ይሁንላቸው፣ መልካም እድል ለዋሊያዎቹ ብሏል። አብዱልከሪም በለጠ ደግሞ ሜዳ ውስጥ ያለህን ስነ ልቦና ከፍ ለማድረግ ተጫዋቾቹ የሚችሉትን የአጨዋወት መንገድ እንዲከተሉ ማድረግ አንዱ መንገድ ይመስለኛል። ምክንያቱም አንተ ችለህ የምትጫወትበት መንገድ ምንጊዜም ለተቃራኒ ቡድን አስቸጋሪ መሆኑ እሙን ነው። ያንን አጫወትም በአግባቡ ስትተገብር ሜዳ ውስጥ ብልጫ እንዲኖርህ ያደርጋል። ያ ሲሆን የቱንም ያህል ኮከብ ከፊት ቢሰበሰብ በአጫወት ብልጫ ከወሰድክ ስነ ልቦና ከፍ ይላል ይላል። የ2013ና የአሁኑ ቡድን መካከል ያለው ትልቁ ልዩነት የአጥቂዎች ጥራት ደረጃ ይመስለኛል። በአጫወት መንገድም ልዩነት አለ። ያኛው አጥቂዎቹን ኢላማ ያደረገ ኳስ ወደ ግብ ክልል በረጅሙ መጣልን ሲመርጥ፣ ይሄኛው የአብርሃም ቡድን ግን ኳስን ከኋላ በ build up መስርቶ እስከ ጎል ግብ ክልል ድረስ በትዕግስት መሄድን ምርጫው ያደርጋል። ልዩነቱ ይሄው ነው ይለናል። ዳኒ ማኛው ደግሞ እንደኔ በውጭ ሀገር ለሚጫወቱት ተጫዋቾች እድል ቢሰጥ የተሻለ ውጤት እናስመዘግብ ነበረ ይለናል። በውጭ ሀገር የሚጫወቱ ተጫዋቾች ማለት ማነሽ መልስ እነርሱ አሉ። አሁንም ውጭ የሚጫወቱት ኢትዮጵያውያን ማለት ዜግነታቸው ኢትዮጵያዊ ብቻ የሆኑት ይችላሉ። ነገር ግን ውጭ የሚጫወቱ ሌላ ዜግነት ያላቸው ግን ኢትዮጵያ ያኛውን ዜግነታቸውን ትተው ኢትዮጵያዊነት ፓስፖርቱን ብቻ ከመረጡ ነው መጫወት የሚችሉት። በሀገራችን ሕግ መሰረት አትችልም።
ሁለት ፓስፖርት ይዘን መጫወታችን
አዎ አትችልም። እና ይሄ ነገር የሕግ ግጭት ስለሚያመጣ ሁለት ዜግነት ማለት ሁለት ፓስፖርት መያዝ ስለማትችል ነው ፌዴሬሽኑ እንጂ ይሄንን ነገር ጠልቶት እንዳልሆነ ግልጽ ነው። ተጋጣሚን አክብሮ መግባት እንጂ አግዝፎ ማየት ራስን ዝቅ ማድረግ ነው ይለናል ኪሩቤል ደጀኔ። ደግሞ ጋዜጠኞች የሚያወሩት ስለ ዋሊያዎቹ ሳይሆን ስለ ዝሆኖቹ ነው። እነርሱ ተጽዕኖ እየፈጠሩባቸው ነው። ከኛ የተሻለ እግር ኳስ ደረጃ ላይ ናቸው። እውነት ነው። ግን የኛን ዝቅ አድርጎ ሌላውን ማግዘፍ ደግሞ ለሀገራችን ንቀት ነው፣ በተለይ ጋዜጠኞቻችን ብሏል ኪሩቤል ደጀኔ። ከሪም ከድር ግን ጋዜጠኝነት ዘላለም እውነቱን መናገር እኮ ጋዜጠኝነት እንዴት ምን ልትክደው አትችልም። አሁን ፍራንክ ኬሲ ኤሲ ሚላን ይጫወታል፣ ኒኮላ ፔፔ አርሰናል ይጫወታል። አሁን ከኢትዮጵያ ብሔራዊ ቡድን ተጫዋቾች መካከል የአርሰናል ደጋፊ ሊኖሩ ይችላሉ፣ አርሰናል የሚከታተሉ ሊኖሩ ይችላሉ። እና ያ ተጫዋች ካንተ በተቃራኒ ሲጫወት እንዳንተ ስነ ልቦናዊ ጥንካሬ፣ እንዳንተ ስነ ልቦናዊ ሁኔታ ራስህ ላይ ጫና ልታመጣ ትችላለህ፣ ወይም ደግሞ excitement ም ሊኖር ይችላል። ከሱ ጋር እየተጫወትኩ ነው በሚል ደግሞ አንዳንድ የተለየ አእምሮ ያላቸው ተጫዋቾች ደግሞ እንዲህ አይነቱን አጋጣሚ እንዲያውም ራሳቸውን ማሳያ ሊያደርጉት ይችላሉ። እና ስለ እነዚህ ተጫዋቾች መናገር ማለት ስለ ኢትዮጵያ ብሔራዊ ቡድን ተጋጣሚ መናገር ነውና እንደ ጋዜጠኛው ላይ ለምን ነው የምትፈርዱ?
እውነታው ነው።
አዎ፣ ስለ ኢትዮጵያ ብሔራዊ ቡድን ተጫዋቾች ሁሌ ነው የሚወራው፣ ሁሌ በተለያዩ ርዕሶች።
እውነታው
ኮትዲቯር ግን ወደ ኢትዮጵያ የሚመጣው አንድ ጊዜ ነው በዚህ ምድብ ውድድር። ከዛ ደግሞ away አንድ ትጫወታለህ እና በእንደዚህ አይነት አጋጣሚ ስለ ተጋጣሚው የምታወራው እና ይሄን ነገር ማስወገድ አትችልም። እና ጋዜጠኛውም ይሄን ስላደረገ መወቀስ አለበት ብዬ አላምንም። እውነቱን መናገርና ከእውነቱ ጋር መጋፈጥ ነው የተሻለ የሚሆነው። ያ ማለት ደግሞ ሁል ጊዜ ግዙፍ ክለብ፣ ግዙፍ ቡድኖች ወይም ግዙፍ ስብስብ ያላቸው ቡድኖች ሁሌ ያሸንፋሉ ማለት አይደለም። አንዳንዴ ተጋጣሚ ትልቅነትም ላንተ መነሳሻ ይሆናል። ይሄን ቡድን አሸንፌ አንድ ነገር ታሪክ እሰራለሁ እና እንግዲህ ለሁሉም የቡድኑ ዝግጅት ነው የሚወስነው። እዚህ ጋር የልብ ሐሳብ በቃል ሲሳብ ይላል አድማጫችን የፌስቡክ ስሙ። ጥሩ የስነ ልቦና ሐኪም ያስፈልጋል አንድ ይላል። ሁለት፣ ስመጥር ተጫዋቾች ጫና ውስጥ የሚገቡበትን ስልት መጠቀምና ራስን ለጀብደኝነት ማነሳሳት ይላል። ካለፈው ከ2013 ቡድን ጋር ያለው ልዩነት የአሰልጣኙ ብቃት፣ እንደ ቡድን የመጫወት ሁኔታቸውን ማራኪነት እንዲሁም ኢትዮጵያዊነት ስሜቱ በዛን ጊዜ የተሻለ ነበር ለኔ ብሎናል። እንግዲህ ያው አድማጫችን ሐሳቡ የግል ነው። ይሄንን ብሏል። ሌሎችም አስተያየቶች አሉ። ውድ አድማጮቻችን ከ170,000 በላይ like ባለው ፌስቡክ ገጻችን በኩል ውይይቱን ልትሳተፉ ትችላላችሁ። ሀሳብ አስተያየቶቻችሁንም ልትልኩልን ትችላላችሁ። አሁን ወደ 171,000 እየተጠጋ ነው የሚገኘው። እስከ 5 ሰዓት ድረስ አብራችሁን።
አድማጮቻችን በያላችሁበት በመኖሪያ ቤታችሁም በእንቅስቃሴ ላይ በተሽከርካሪ ሆናችሁ አድማጮች ፕሮግራማችን ብስራት ስፖርትን እየተከታተላችሁ እስከ ፕሮግራማችን ፍጻሜ ቆይታ ስለምታደርጉ እጅግ በጣም ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ወጋገን ባንክ ከነሐሴ 9 ጀምሮ እስከ ህዳር 3 2012 ለማጠናቀቅ ሲያካሂደው የነበረውን ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ የሽልማት መርሃ ግብር እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶም በዚህ አጋጣሚ ተጠቅመው የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች ከውጭ ሀገር ከወዳጅ ዘመድ የሚላክሉትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሮን የያዙ፣ የሞባይል ካርድ ስጦታውንም ይውሰዱ። አንድ የ2019 ሞዴል ኪያ ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኮ ወዲያውኑ ይደርሶታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ በብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያሽ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
የምስራች! ሰሌክት የቢዝነስና ቴክኖሎጂ ኮሌጅ በማስተርስ ፕሮግራም ማስተማር ጀመረ። እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ Accounting ና Finance፣ በ Project Management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮች ለማስተማር ዝግጅቱን አጠናቋል። በዲግሪ መርሃ ግብር በቀንና በማታ ደግሞ በ Accounting ና Finance፣ በ Management፣ በ Marketing Management፣ በ Computer Science እንዲሁም በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በ Accounting ና Finance፣ በ Management፣ በ Marketing Management፣ በኢኮኖሚክስና በሶሺዮሎጂ በተጨማሪም ከ level 1 እስከ 4 በቀንና በማታ በ Accounting፣ በ Marketing፣ በ Secretarial Science፣ በ Information Technology ና በ Drafting በምዝገባ ላይ ነው። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል በምዝገባ ላይ ነው። አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ። ለተጨማሪ መረጃ 0975 20 20 20 ወይንም 0940 20 20 20 ላይ ይደውሉ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ።
የሚያስብል በጣም እርካታ የሚያስብል አቤት በደስታ ፔፕሲ ነው የኛ እርካታ፣ ፔፕሲ ነው የሚሰጠን ደስታ። ወዳጅ ዘመድ ሰብሰብ ብለን በፍቅር በጋራ ፔፕሲን ይዘን ስናደምቀው ጨዋታው ሲደራ። አዎ ፔፕሲ፣ አዎ ፔፕሲ፣ ፔፕሲ፣ አዎ ፔፕሲ፣ አዎ ፔፕሲ ፔፕሲ።
ፔፕሲ ከሞሃ።
አድማጮቻችን ከአጋሮቻችን መልእክት በኋላ ተመልሰናል። ብስራት ስፖርት ነው በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ የምትገኙት። አሁን የኢትዮጵያ ብሔራዊ ቡድን ዛሬ በባህር ዳር ስቴዲየም 10 ሰዓት ላይ ከኮት ዲቫር ጋር ጨዋታውን ያደርጋል። ይሄ ጨዋታ ምን መልክ አለው? ከዛ በፊት ከማውራታችን በፊት እስኪ
ትኩረታችን ወደ ባህር ዳር እናድርግና አዎ የብስራት ስፖርት contributor ኦምና ታደለ በስልክ መስመራችን ላይ ይገኛል። ከባህር ዳር ነው። እስቲ በኢትዮጵያ ብሔራዊ ቡድንና በኮት ዲቯር ዙሪያ ያሉ መረጃዎችን ያቀብለናል። ኦምና እንደምን አረፈድክ?
እንዴት አረፈዳችሁ ዘላለምና መንሱር።
እንዴት ነህ? ሰላም ነው? ባህር ዳር ዝግጅቱ እንዴት ነው?
ባህር ዳር እስካሁን ዝግጅቱ ጥሩ ይመስላል። ሁሉም ነገር ሰላም ነው።
እስቲ የኮት ዲቯር ቡድን ትላንትና መሰለኝ የገባው አይደለም?
ልክ ነው። ትናንት ምሽት 4 ሰዓት ነው ወደ ባህር ዳር የገባው።
አዎ፣ እንዴት ነበረ? ስለ ስብስቡ መረጃ አለ? ትልልቆቹ ተጫዋቾች መካከል የትኛው መጥቷል፣ የትኛው ቀርቷል?
ከ squad ኡ ከአፍሪካ ዋንጫ በአልጄሪያ ተሸንፎ ከወጣ በኋላ የተወሰኑ ለውጦችን ማድረግ አልቻለም። ያው አሁንም ባሉት ተጫዋቾች ነው የቀጠለው። በእርግጥ ጥሪ ያልተደረገላቸው ተጫዋቾች አሉ። ለምሳሌ ያህል እንደ የሚጫወተው ማክስዌል ኮርኔ በዚህ ስብስብ ላይ አልተካተተም። ዊልፍሬድ ዛሃም ቡድኑ ከቼልሲ ጋር በነበረው ጨዋታ ጉዳት ስላጋጠመው ምን ያህል አስጊ ጉዳትም ባይሆን እንኳን ከዚህ ስብስብ ውጪ ሆኗል። ወደ ኢትዮጵያም አልተጓዘም። ኒጀር ጋር በነበረው ጨዋታ ላይ መሰለፍ አልቻለም። አብዛኞቹ ተጫዋቾች ግን በአፍሪካ ዋንጫ ላይ የተመለከትናቸው ናቸው።
ዊልፍሬድ ዛሃ ገና በማገገም ላይ እንዳለ ነው መረጃዎች የሚያሳዩት። የ50% fitness ላይ እንደሚገኝ ነው እንግዲህ በጣም የታመኑት መረጃዎች የሚያሳዩት። ስለዚህ ግልጽ ነው። እንደ ኢትዮጵያ ብሔራዊ ቡድን አይነት ተጋጣሚ ላይ ደግሞ የበለጠ እንደው የ fitness ደረጃ 80 75ም 80% ቢሆን እንኳን መቅረቱን ይመርጣሉ አይደል? በዚህ ደረጃ ያሉ ትልልቅ ተጫዋቾች ለዛ ይሆናል እንግዲህ።
ልክ ነው፣ መቅረትን ይመርጣሉ። ሁለተኛም ከክለቦች ጋር የሚፈጠር ንትርክን በመፍራትም የአፍሪካ እግር ኳስ ፌዴሬሽኖች በብዛት በዚህ በኮከብነት ደረጃ ላይ የሚገኙ ተጫዋቾቻቸውን risk አስወስደው ወደ ሜዳ ሲያስገቡ አይታይም። ልክ እንደ መሐመድ ሳላህ የግብጽ ብሔራዊ ቡድን ጨዋታዎች ላይ እንዳልተሰለፈ ሁሉ ማለት ነው። የኮትዲቯር እግር ኳስ ፌዴሬሽንም ይህንን ነው የመረጠው። ዊልፍሬድ ዛሃን ሁለቱ ጨዋታዎች ላይ ከኒጀር አቢጃን ላይ እንዲሁም ባህር ዳር ላይ ከኢትዮጵያ በሚደረገው ጨዋታ ላይ አለመሰለፍን እንዳይሰለፍ ምርጫውን ያደረገው።
ቡድኑ በቻርተር አውሮፕላን እንደመጣ ነግረኝ ነበረ።
በቻርተር አውሮፕላን የመጣው የነበረው ጊዜ በጣም ጠባብ በመሆኑ ከአቢጃን ኒጀርን ከገጠሙ በኋላ እና 1-0 ካሸነፉ በኋላ በቻርተር አውሮፕላን ነው ትናንትና ወደ አዲስ አበባ የመጡት። ከአዲስ አበባም ወደ ባህር ዳር በዛ አውሮፕላን ተጠቅመው ነው የመጡት። ቀጥታ ወደ ባህር ዳር አልገቡም። ያው የተወሰነ ሰዓታት አሳልፈው ነው ወደ ባህር ዳር የመጡት። ትንሽ ድካምም ታይቶባቸዋል። ባህር ዳር ሲገቡ ምሽት 4 ሰዓት ላይ ረጅም ጉዞ ስላደረጉ ድካም ታይቶባቸዋል። ለዚህም ጨዋታ ምንም አይነት ልምምድ ሳያደርጉ ነው እንግዲህ ወደ ጨዋታ በቀጥታ የሚገቡት።
ለኢትዮጵያ ብሔራዊ ቡድንም የዝግጅት ጊዜው በጣም አጭር ነው። በጨዋታ ጨዋታ መካከል ያለው የቀናት ልዩነት ተጫዋቾቻችን በለመዱት መጠን አይደለም አይደል?
ልክ ነው። በአፍሪካ እግር ኳስ ኮንፌዴሬሽን የዚህ የአፍሪካ ዋንጫውን ማጣሪያ ጨዋታዎች በተጣበበ ጊዜ ለማድረግ schedule ማድረጉ ብዙ የአፍሪካ እግር ኳስ ፌዴሬሽኖችን አስቀይሟል። ካስቀይሟት ሀገሮች መካከል ደግሞ አንዱ ኢትዮጵያ ናት። ምክንያቱም አንታናናሪቮ ላይ ማዳጋስካርን የገጠመው ብሔራዊ ቡድኑ ሁለት ተጉዞ ነው ወደ አዲስ አበባ የተመለሰው። ከዛ ባህር ዳር ትናንት ጠዋት 5 ሰዓት ላይ ነበር ተጉዞ ወደ ባህር ዳር የገባው። ቀለል ያለ ልምምድ 11 ሰዓት ላይ ትናንት ሰርቷል። ከዛ በኋላ እንግዲህ አሁን ጨዋታው ነው የሚጠብቀው እና የተጣበበ ጊዜ ነው። ቅዳሜ አንታናናሪቮ ላይ የተጫወተ ቡድን ወደ አዲስ አበባ መጥቶ ከዛ እንደገና ወደ ባህር ዳር ተጉዞ የልምምድ ጊዜንም ትንሽ የተሻማና ለ recovery time ላልተመቸው ሆኖ ነው ያገኙትና በጉዞ ላይ ሁለቱም ሀገራቶች ቅሬታ እንዳላቸው ማወቅ ችለናል። የሁለቱም ሀገራት ፌዴሬሽኖች
Okay፣ በሁለቱ ጨዋታዎች መካከል መደበኛ ልምምድ አልሰራም ማለት ነው የኢትዮጵያ ብሔራዊ ቡድን ቀላል ልምምድ ካልሆነ በስተቀር።
ቀላል ልምምድ ብቻ ነው። የኮትዲቯር ብሔራዊ ቡድን ደግሞ አሁን ባለው መረጃ መሰረት በጉዞ ላይ ስለነበረ ምንም አይነት ልምምድ አልሰራም።
ስለዚህ እንግዲህ ይሄም ለኢትዮጵያ ብሔራዊ ቡድን ብቻ የመጣ ሳይሆን ለተጋጣሚውም የመጣ ችግር ነው ማለት ነው።
ለተጋጣሚ የመጣ ችግር ነው። በእርግጥ አብዛኞቹ ተጫዋቾች አውሮፓ የሚጫወቱ ስለሆኑ የኮትዲቯር እምብዛም ይህንን trend የመልመድ ነገር ስላላቸው ለእነሱ አስጊ ላይሆን ይችላል።
አዎ።
ለምሳሌ ያህል አብዛኞቹ ተጫዋቾች ከተመለከትን የግብ ጠባቂው ሲልቪያን ጎቦ አፍሪካውን ዋንጫ አሸንፏል። በቲፒ ማዜምቤ ይጫወታል። በአፍሪካ ቻምፒየንስ ሊግ ባህር ዳር መጥቶ ያውቃል። ከዚህ በፊት ቅዱስ ጊዮርጊስን ሲገጥም ቲፒ ማዜምቤ። አጥቂ መስመር ላይ የሚሰለፈው ሮጀር አሳሌም ከዚህ በፊት በአሴክ ሚሞሳስ ተጫውቷል። አሁን ወደ ስዊዘርላንድ ተጉዞ በያንግ ቦይስ እየተጫወተ ይገኛል። ቲፒ ማዜምቤ እያለ እሱም ባህር ዳር መጥቶ ያውቃል። ቲፒ ማዜምቤ ከቅዱስ ጊዮርጊስ ጋር ባደረጉት ጨዋታ ማለት ነው። ሌሎቹም ተጫዋቾች እንደ ማክስ ግራድል፣ በቶተንሃም የሚጫወተው ሰርጅ ኦሪዬ፣ የሚላኑ ፍራንክ ኬሴ፣ አሁን በአርሰናል የሚገኘው ኒኮላ ፔፔ የመሳሰሉ ተጫዋቾች በዚህ ስብስብ ላይ ተካተው መጥተዋል እና ብዙ በአውሮፓ ሊጎች የሚጫወቱ ልጆች ስላሏቸው በጣም የ recovery time እና በተጣበበ ጊዜ የተደራረበ ጨዋታ የማድረግን ብቃትና ባህል ያዳበሩ ስለሆኑ ብዙም ለእነሱ የሚከብድ ነገር ያለ አይመስለኝም።
ከዳኞች ምደባ ጋርስ የሆኑ የተሰሙ ቅሬታዎች ነበሩ። ምንድን ነው ችግሩ?
ዳኞቹ ከሞዛምቢክ ነው የተመደቡት። በብዛት የአፍሪካ እግር ኳስ ፌዴሬሽኖች የተለመደው trend በጎረቤት ሀገራት እና በ geographical proximity ቀረብ ያሉ ሀገራት ያሉ ዳኞች እንዲዳኟቸው ካፍ ላይ ጫና ሲያደርጉ ይስተዋላል። በእርግጥ የኢትዮጵያ እግር ኳስ ፌዴሬሽን ካለፉት ዓመታት ወዲህ በጣም የተዳከመ መጥቷል። ተሰሚነቱ በአፍሪካ እግር ኳስ ኮንፌዴሬሽን ስር፣ በካፍ ስር ማለት ነው።
አዎ
በዚህ ምክንያት የሚመደቡት ዳኞች ብዙም አንዳንድ ጊዜ የእኛን ብሔራዊ ቡድን የሚያስደስቱ አይደሉም። አሁን የሞዛምቢክ ዳኞች ናቸው የተመደቡት። ከዚህ በፊት ኢትዮጵያ ከማዳጋስካር ጋር በተጫወተችበት ጊዜ የጊኒ ዳኛ ነው የተመደበው። ያው ጊኒ francophone ሀገር ናት፣ ፈረንሳይኛ ተናጋሪ ሀገር ናት። የፍራንኮፎን ሀገር ናት።
አዎ
እንዲሁም ሞዛምቢክ ይቅርታ፣ ማዳጋስካርም የፍራንኮፎን ሀገር እንደሆነች ይታወቃል።
እሷም ፍራንኮፎን።
እና ሁለት ፍራንኮፎን ሀገራት ናቸው ማለት ነው። ስለዚህ አሁን ሞዛምቢክ የፖርቹጊዝ ቋንቋ ተናጋሪ ሀገራት ናቸው ያሉት። በዚህ ምክንያት ትንሽ ፌዴሬሽኑ ላይ ቅሬታ እንዳለ ነው የሰማነው። እንዲሁም ዳኞቹ ሲገቡ እሑድ ዕለት ነበር ዳኞቹ ወደ ኢትዮጵያ የመጡት። የሚቀበላቸው ሰው አልነበረም ማታ ምሽት ላይ። በዚህ ምክንያት የሚቀበላቸው ሰው ስላጡ አሰልጣኝ አብርሃም መብራቱ ዳኞችን ለመቀበል እንደተገደደ ለማወቅ ችለናል።
ምንድነው ፌዴሬሽኑ የሚገቡበት ሰዓት መረጃ አልነበረውም ወይስ ምንድነው?
ፌዴሬሽኑ ያው በብዛት ለፌዴሬሽኖች ዳኞችና የጨዋታ ኮሚሽነር ማሳሰሮች የሚገቡበት ጊዜ ቀደም ብሎ በኢሜል ይገለጻል።
አብርሃምስ እንዴት አወቀው ሰዓቱን?
የዳኞችን ቲኬት እንትን issue ሲደረግ በኢሜል ለአባል ሀገራት ይበተናል። በዚህ ምክንያት አባል ሀገራት የትራንስፖርት፣ የመጓጓዣ እና የሆቴል አቅርቦትን አዘጋጅተው ዳኞችን እና ጨዋታ የሚመሩ የኮሚሽነር ይሁን assessor ኦችን መጠበቅ የግዴታቸው ነው። ሆኖም ያ ነገር ሊፈጸም አልቻለም። ዳኞቹም እዚህ ያሉ contact ኣቸውን ተጠቅመው ለምሳሌ እንደ ባምላክ ተሰማ ያሉትን ዳኞች አናግረው ነው እንግዲህ አሰልጣኝ አብርሃም መብራቱ መጥተው ከኤርፖርት ሊወስዷቸው የቻሉት።
አሰልጣኙ ለራሱ በጠባብ ጊዜ ውስጥ ቡድኑን ማዘጋጀት ኃላፊነት አለበት። እንደገና ደግሞ ኤርፖርት ድረስ ሄዶ ዳኞችን official ኦችን እስከ መቀበል ድረስ ተገዷል ማለት ነው።
አለበት ተገዷል ማለት ነው። እውነት ነው።
ምንድነው ፌዴሬሽን አካባቢ ምክንያቱ ምንድነው ብለህ አልጠየቅክም?
ይህም ያለ ስራው ያለ
ምንድነው ለዚህ?
ያው እንደ ምክንያት የቀረበው ለዳኞቹና ለእንትኖቹ ይህን አቅርቦት ማቅረብ የነበረበት ሰው ወደ ባህር ዳር በመጓዙ ነው ምክንያት ነው ማወቅ የቻልነው።
በተጫዋቾቻችን በኩልስ እንደው ወደ ዋና ወደ ቡድናችን ስንመለስ በጉዳት የማይሰለፉ አሉ? እንዴት ነው የጤንነት የ fitness ጉዳይ?
እስካሁን ድረስ በጉዳት የማይሰለፍ ተጫዋች የለም። ሁሉም ተጫዋቾች ጤነኞች ናቸው። በቅጣትም የማይሰለፍ ተጫዋች የለም። የጨዋታው ጊዜ ማጠርና በጉዞ ላይ የተጣበበ ጊዜ ከመኖሩና በዚህ ምክንያት በቂ ዝግጅት ማድረግ ካለመቻሉ በስተቀር ተጫዋቾች ላይ የጉዳት የሚሆን የቅጣት ዜና የለም።
በቴሌቪዥን ይተላለፋሉ? ይሄ መረጃ አለ? ምናልባት በአማራ ቲቪ የሚተላለፍ?
በአማራ ቴሌቪዥን ጨዋታው ይተላለፋል። በዲኤስቲቪ ግን በሱፐር ስፖርት የመተላለፉ ጉዳይ አሁንም እጅግ እጅግ በጣም አጠራጣሪ ነው።
ባለፈው ከማዳጋስካር ጋር ዲኤስቲቪ አላሳየም ነበረ። ምንድነው ምክንያቱ? ከአፍሪካ ፉትቦል ኮንፌዴሬሽን ጋር የ right ጉዳይ ነው፣ የስርጭት መብት ጉዳይ ወይስ ምንድነው?
ልክ ነው፣ የስርጭት መብት ጉዳይ ነው። የካፍን የቴሌቪዥን መብት የሚሸጠው ላጋዴር ስፖርት የሚባለው የፈረንሳይ የቴሌቪዥን መብት የሚሸጠው ድርጅት ነው። ይህ ድርጅት ደግሞ ከካፍ ጋር የቀድሞ ፕሬዚዳንት ኢሳ ሀያቱና ዋና ጸሐፊ ሂሻም ኤል አምራኒ በነበሩበት ጊዜ በተፈረመው ውል ነው እስካሁን ድረስ እየተጠቀመ ያሉት። ያ ውል ደግሞ ለቀጣዮቹ 10 ዓመታት የሚቆይና የግብፅን የንግድ ሕግ የተላለፈ ነው በሚል ፍርድ ቤት እንትኑ ውሉን ህገወጥ ነው በሚል ሰርዞታል። እንዲሁም ለኤምራኒና ሀያቱ ላይ የገንዘብ ቅጣት ማስተላለፉም ይታወሳል። በዚህ ምክንያት አሁኑ አዲሱ አመራር የካፍ አህመድ አህመድ ከመጡ በኋላ ይህንን በንቃት ሲከታተሉ ነበር። በዚህ ምክንያት ከላጋዴር ጋር የነበራቸውን ውል ለማፍረስ ተገደዋል። ከላጋዴር ጋር የነበራቸውን ውል ካፈረሱ በኋላ ስምምነት ከነበራቸው ድርጅቶች መካከል አንደኛው ግዙፉ Sub-Saharan አፍሪካ፣ ከሰሃራ በታች ባሉ አፍሪካ ሀገራት በጣም የቴሌቪዥን በዚህ በአውሮፓ ሊጎችን በማስተላለፍ የአፍሪካ ዋንጫ፣ የአፍሪካ ኮንፌዴሬሽን ካፕ እና የቻምፒየንስ ሊግ ጨዋታዎችን በማስተላለፍ የሚታወቀው ሱፐር ስፖርት በአመት ቢያንስ 130 ሚሊዮን ዶላር ይከፍላል ለካፍ። ይህን ተገቢ ክፍያ አይደለም ብሎ ስለሚያምን እንደገና እንደራደር የሚል ነገር ለካፍ አንስቷል። ካፍ ደግሞ እንደገና ለመደራደር ፍላጎት የለውም። በዛ ምክንያት ጨዋታዎችን ማስተላለፍ እንደማይችል ገልጾ ጨዋታዎችን ማስተላለፍን አቋርጧል። ካለፈው ሮብ ጀምሮ የነበሩ አብዛኞቹ የአፍሪካ ዋንጫ ጨዋታዎች፣ ማጣሪያ ጨዋታዎች እየተላለፉ አልነበረም። ለምሳሌ ያህል እንኳን ናይጄሪያ ከቤኒን በሜዳዋ የምታደርገውን ጨዋታ ሱፐር ስፖርት ባለማስተላለፉ የናይጄሪያ መንግስት ቴሌቪዥን ጣቢያ right ኡን ወስዶ ለማስተላለፍ ተገዷል። ግን በ quality ደረጃ እንደ ሱፐር ስፖርት ባለመሆኑ በጣም ከፍተኛ ቅሬታ ደጋፊዎች ዘንድ፣ በናይጄሪያ ደጋፊዎች ዘንድ ሲቀርብበት ነበር። ሌሎችም ጨዋታዎች የጋናን፣ የደቡብ አፍሪካ፣ የቦትስዋና የመሳሰሉት ቡድኖችም ጨዋታዎቻቸው ሲተላለፉ አልነበረም። ይህ ደግሞ እንደ ካናል ፕላስ ያሉ በምዕራብ አፍሪካ ከፍተኛ ተደራሽነት ያላቸው ቴሌቪዥን ጣቢያዎችም የክፍያ ጣቢያዎች እነሱም ጨዋታዎች እንዲያስተላልፉ አድርጓቸዋል። በብቸኝነት ጨዋታዎችን እያስተላለፈ የሚገኘው ቢን ስፖርትስ ነው። እሱም ትኩረቱን የሰሜን አፍሪካ ሀገራት ላይ በማድረጉ የሰሜን አፍሪካ ሀገራት የሚያደርጓቸውን ጨዋታዎች እስካሁን እያስተላለፈ ይገኛል፣ በሰሜን አፍሪካ ላይ ብቻ። ሌሎቹ ሀገራት ላይ ግን ያሉ ጨዋታዎች እስካሁን ድረስ በካፍና በድርጅቶች መካከል ልዩነት ስለተፈጠረ እየተላለፈ አይደለም። ቢያንስ ሱፐር ስፖርት ያው የተሻለ leverage ያለው ተብሎ እየታሰበ ነው። ምክንያቱም አብዛኛው ሕዝብ የሚኖረው Sub-Sahara አፍሪካ ላይ ነው። Financially ም ከሌሎቹ ድርጅቶች በተሻለ ጥሩ ገንዘብ ማቅረብ የሚችለው ሱፐር ስፖርት በመሆኑ ሌላ ድርጅት ገብቶ ይህንን ገበያ መቆጣጠር ስለማይችል እንደገና negotiate አድርገው እንደገና ድርድር አድርገው ጨዋታዎች ሊተላለፉ የሚችሉባቸው አጋጣሚዎች አሉ። አሁን ግን ካለፈው ሳምንት በኋላ የነበረው ድርድር ስለተቋረጠ ዛሬ ኢትዮጵያ ከኮትዲቯር የሚያደርጉት ጨዋታ በሱፐር ስፖርት የመተላለፉ ነገር በጣም በጣም አጠራጣሪ ነው። በአማራ ቴሌቪዥን ግን territory ላይ ይተላለፋል።
እንዴት ነው ግን የሀገር ውስጥ ቻነሎች ይሄንን የማስተላለፍ መብት ከካፍ ያገኛሉ ማለት ነው? አሁን ማለት ኢትዮጵያ ስትጫወት የኢትዮጵያውያን ቻነሎች ማለት ነው።
በብዛት የአፍሪካ ዋንጫ ማጣሪያ ጨዋታዎች ላይ ካፍ ጠበቅ ያለ ሕግ የለውም። በሀገራቸው ድንበር ውስጥ ብቻ ማስተላለፍ ይችላሉ የሚል ነገር አለ። ለምሳሌ ያህል እንኳን የኮንፌዴሬሽን የቻምፒየንስ ሊግ ጨዋታዎች ወደ ምድብ ማጣሪያ ከመግባታቸው በፊት ክለቦች በቅድመ ማጣሪያ ያሉ ጨዋታዎች እንዲተላለፉ ካፍ ፈቃድ ይሰጣል። ነገር ግን እንደ አፍሪካ ዋንጫ ያሉ ትልቅ ውድድሮችን ግን ለማስተላለፍ ግዴታ የመብት ጥያቄ ያነሳል። አሁን ላይ የመብት ጥያቄ ብዙ የሚነሳ አይመስለኝም።
ጨዋታዎችም አብዛኞቹ ጨዋታዎች እየተላለፉ ስላሉና ለኢትዮጵያን ተመልካቾች ብቻ ጨዋታው የሚደርስ ከሆነ ካፍ የሚከለክል አይመስለኝም።
በጣም ጥሩ መረጃ ነው የሰጠህን ኦምና ታደለ። እስቲ ስለ ኮትዲቯሩ አሰልጣኝ ንገረኝ። ኢብራሂም ካማራ እድሜያቸውን በኮትዲቯር ውስጥም ብዙ ልምድ ያላቸው አሰልጣኝ ናቸውና አሁን ይህንን ቡድን ይዘው ለዚህ ለ2021 የአፍሪካ ዋንጫ ሊያበቁት ይችላሉ የሚል ግምት አለ። እስቲ ስለ አሰልጣኙ ንገረን።
ኢብራሂም ካማራ በተለያዩ እርከኖች የኮትዲቯር ብሔራዊ ቡድን አሰልጥነዋል። ከ17 ዓመት በታች ጀምሮ ባሉ ቡድኖች እንዲሁም በ2003 የዓለም 17 ዓመት በታች ዋንጫ ላይም ታዳጊዎች ዋንጫ የሚባለው ቡድኑ እንዲሳተፍ አድርገዋል። ከ2010 ወዲህ አሰልጣኙ በተደጋጋሚ ለኮትዲቯር ብሔራዊ ቡድን ጥሪ የሚደረግላቸው ቡድኑ ችግር ውስጥ በሚገባበት ጊዜ ነው። 2017 ላይ ቤልጅየም አሰልጣኝ ማርክ ከተሰናበቱ በኋላ technical ዳይሬክተርነታቸውን ለቀው የኮትዲቯር ዋና ብሔራዊ ቡድንና የሻን ቡድኑ ይዘው ነበር። የዋናው ብሔራዊ ቡድኑ ወደ አፍሪካ ዋንጫ ማሳለፍ ችሏል። ሳይጠበቁ ወደ ጥሎ ማለፉ ደርሰው በአልጄሪያ ተሸንፈው በመለያ ምት መውደቃቸው ይታወሳል። አሰልጣኙ እንደ ሰው አጥፊ ነው የሚታዩት። በኮትዲቯር እግር ኳስ ፌዴሬሽንም ከፍተኛ ከበሬታና እምነት አላቸው። በተደጋጋሚ ቡድኖች ችግር ውስጥ ሲገባ የሚጠሩት ዋነኛ ሰው ናቸው። ያላቸው ኃላፊነት እንግዲህ የሚታወቅ ነው። ለአፍሪካ ዋንጫ ማሳለፍ ቡድኑ ያለው ምድብ ውስጥ ያሉት ቡድኖችም በንጽጽር ከኮትዲቯር የማይሻሉ ናቸው። ኒጀር፣ ማዳጋስካር እና ኢትዮጵያ ናቸው ያሉት። ማዳጋስካር በእርግጥ በአፍሪካ ዋንጫ ግስጋሴ ብታሳይም አሁንም ግን እንደ ኮትዲቯር ሀገራት ጋር የምትመደብ ቡድን የላትም። ስለዚህም ኮትዲቯሮች ከዚህ ምድብ በቀላሉ ወደ አፍሪካ ዋንጫ እንደሚገቡ ይተማመናሉ። እግር ኳስ ፌዴሬሽኑ በዚህ በጣም ይተማመናል። ሆኖም የአሰልጣኝ ካማራ ዋነኛው ቁልፍ የሚሆነው ሚና ግን በአፍሪካ ዋንጫው ማጣሪያ ሳይሆን በዓለም ዋንጫ ማጣሪያ ቡድናቸው 2022 ካታር ዓለም ዋንጫ ላይ እንዲሳተፍ ማብቃት ነው። በአፍሪካ ዋንጫ ማጣሪያ እንሰናበታለን የሚል ግምት የለኝም። ከዚህ ምድብ በበላይነት አጠናቀው ወደ አፍሪካ ዋንጫ እንደሚያመሩ ነው እንግዲህ የሚያስቡት።
ኢንስትራክተር አብርሃም መብራቱ እንዳገኘው ገልጸህልኝ ነበረ። የቡድናችንስ መንፈስ ምን ይመስላል? አሁን ተጋጣሚው ኮትዲቯር ነው ሲባል ራሱ ስሙ ትንሽ ጫና አለው አይደለም? እና በተለይ ደግሞ ብሔራዊ ቡድኑ አሁን በዚህ ወቅት ላይ ውጤቱ ጥሩ አይደለም እንደምታየው በሜዳም ከሜዳ ውጭም።
ጫና አለው።
በአጠቃላይ የዋሊያዎቹ መንፈስ እንዴት ነው?
እስካሁን ድረስ መንፈሳቸው ጥሩ እንደሆነ ተመልክቻለሁ። ሆኖም ሜዳ ላይ ገብተው የሚያደርጉት ስራ ነው ወሳኝ የሚሆነው። እስካሁን ድረስ ባለው ሁኔታ ግን መንፈሳቸው ጥሩ ነው። ከዚህ ስታስታውስ ከሆነ ከጋና ጋር ያለፈው ዓመት ላይ ስንጫወት ጥሩ መንፈስ ነበር መጀመሪያ ቡድን ላይ ነበረው፣ ተነሳሽነቱም ጥሩ ነበር። ሆኖም ሜዳ ላይ ግን ትንሽ የመደንገጥ የመፍራት ነገሮችን ተመልክተናል። እና ይህን ነገሮች ቀርፈው የሚገቡ ከሆነ ጥሩ ውጤት ማምጣት የሚችል አሁን ላይ
መቼም በባህር ዳር ስቴዲየም የባህር ዳር ሕዝብ ከፍተኛ ድጋፍ እንደሚያደርግላቸው ጥያቄ የለም። ስቴዲየሙ እንደሚሞላ አይደለም?
እንደሚሞላ ጥያቄ የለውም። እስካሁን ድረስ ብዙም ቅስቀሳ አልተመለከትኩም። እንደ ሌሎቹ ጊዜያቶች ቀዝቀዝ ያለ ቅስቀሳ ነው ያለው። ግን ምክንያቱም የስራ ቀን ስለሆነ ሰዎች ወደ ስቴዲየም እንዲገቡ ትንሽ ቅስቀሳ ያስፈልጋል። ሆኖም ብዙም ቅስቀሳ የለም። ግን ስቴዲየሙ እንደሚሞላ በጣም በእርግጠኝነት መናገር ይቻላል። ተጋጣሚውም ቡድን ኮትዲቯር በመሆኑ በተለይ ከአዲስ አበባ ውጪ አንድ ትልቅ የምዕራብ አፍሪካ ቡድን መጥቶ ሲጫወት ይህም ለመጀመሪያ ጊዜ እንደመሆኑ መጠን ብዙ ደጋፊ ይመጣል የሚል እሳቤ አለ። በዛም ቡድኑ ሙሉ ትኩረቱን ጨዋታውን ማሸነፍ ላይ ያደርጋል የሚል እምነት አለ።
በጣም እናመሰግናለን። ኦምና ታደለ የብስራት ስፖርት contributor ነው። እንዲሁም ለካፍ ለአፍሪካ ፉትቦል ኮንፌዴሬሽን ድረገጽም ይጽፋል። ለጠየቅነው ጥያቄ ሁሉ በቂ ማብራሪያ ሰጥቶናል። ኦምና እንግዲህ ዛሬ 10 ሰዓት ላይ የኢትዮጵያ ብሔራዊ ቡድንን ጨዋታ እንጠብቃለን። መልካም እድል ለዋሊያዎቹ፣ ላንተም መልካም ቀን ይሁንልህ።
እኔም አመሰግናለሁ።
ያው እንግዲህ ብዙ መረጃዎችን ሰጥቶናል። በተለይ ከኮት ዲቯር ጋር ተያይዞ የመጡት ስብስብ ተጫዋቾች አሉ። በተለይ እንደነ ኒኮላ ፔፔ የቶተናሙ ኦሪየም አለና ከዚህ ብዙ ደጋፊም እነዚህን ተጫዋቾች ለማየት የሚናፍቅም ደጋፊ አለ። የአርሰናል ደጋፊ፣ የቶተንሃም ደጋፊም ይኖራሉና ከዛ ባሻገር ደግሞ የኢትዮጵያ ብሔራዊ ቡድን ለመደገፍ ብዙ የባህር ዳር ደጋፊም ከዚሁ ከአዲስ አበባ የሚሄዱ ደጋፊዎች አሉ ኢትዮጵያውያኖችና ይህን ጨዋታ ለመመልከት ብዙዎች ይናፍቃሉ። በእርግጥ እነዚህ ተጫዋቾች አሉ ብሎ ደግሞ በስነ ልቦና ማንኛውም የኢትዮጵያ ብሔራዊ ቡድን መጎዳት የለበትም። ዋናው ትኩረት ማድረግ ያለባቸው የራሳቸው ጨዋታ ላይ ነው ትኩረት ማድረግ ያለባቸው።
ቅድም አድማጫችን ያለው እኮ ነው፣ መፍራት ሳይሆን ማክበር ነው የሚያስፈልገው ነው። አግዝፈህ መፍራት ሳይሆን ማክበር። ሁልጊዜ underdog ኦች የሚያስቡት አንድ ነገር አለ። ትልቁን ተጋጣሚ አሸንፌ ርዕሰ ዜና ፈጥራለሁ የሚል ነው። ዛሬ 3-0 ቢያሸንፍ የኢትዮጵያ ብሔራዊ ቡድን አፍሪካ በሙሉ ያወራለታል፣ ኮትዲቯር ተሸነፈች ተብሎ አይደለ? በምድቡ ላይም ለቀጣይ ጨዋታዎችም ይሄ ቡድን ጠንካራ እንደሆነ እንዲወራለትም ምክንያት ይሆናል እና እድሎችንም ትፈጥራለህ ለቀጣይ ጉዞህ የሚሆኑ ጠቃሚ የሆኑ ታሪኮችን ጽፈህ ለቡድንህ ሌላ ስነ ልቦናዊ ስነ አእምሯዊ ስንቅ ትተህም ልታልፍ ትችላለህና ዋናው ነገር ቅድም ኦምና እንዳለውም በሜዳ ላይ የሚደረገው ነው። እንግዲህ ሁልጊዜም እንደምንለው እርግጥ ነው ባህር ዳር እንደ አዲስ አበባ አይደለም altitude ኡ ቢሆንም ከነ ኮትዲቯር ደግሞ ከምዕራብ አፍሪካ ሀገሮች ደግሞ የተሻለ ከፍ ያለ altitude ላይ ነው ያለው እና በዚህም አንጠቀምም እንጂ ሁሌ ይሄም advantage አለ። በዚህ ላይ በጉዞ ተዳክሟል ተብሏል። እነርሱም ያው እሱ እንኳን ለሁለቱም ቡድኖች የሚሆን ነው። በጨዋታዎች መካከል ያለው የ recovery ጊዜ በጣም ጠባብ ነው። በዚህ ጉዳይ ላይ ማብራሪያ ሰጥቶናል ኦምናም። በሁለቱም ቡድኖች ብቻ ሳይሆን በአፍሪካ ሀገራት በአፍሪካ ፉትቦል ኮንፌዴሬሽን ላይ ቅሬታዎች እንዲያድሩ ሆኗል። ትንሽ ለቀቅ ያለ መርሃ ግብር ቢወጣ ለምሳሌ ሳምንቱ አጋማሽ ወደ ሐሙስ አካባቢ ቢሆን ይሄ ወጥቶ ቢሆን ኖሮ በተለይ እንደኛ ላሉት ቡድኖች ጠቃሚ ነው። የኛ recovery plan የለንም። እርግጥ ነው የኢትዮጵያ ብሔራዊ ቡድን የስነ ልቦና የስነ ምግብ ባለሙያ አለው። በምግብ በኩል ጠቃሚ የሆነ ነገር ጠቃሚ ፎርሙላ ሊከተሉ ይችላሉ። ግን ምግብ ብቻ አይደለም recovery እና እነዚህ ነገሮች ግን ለኛ ብቻ የመጡ አይደሉም፣ ለነሱ ነው የመጡ።
ለነሱም ያው የአውሮፓ ላይ የሚጫወቱ ትልልቅ ተጫዋቾችም ስላሉ ምናልባት አሁን የሚቀጥለው ቅዳሜና እሁድ በአውሮፓ የሚጫወቱ ተጫዋቾች አሉ በአፍሪካ የሚገኙ። ስለዚህ እነሱንም ታሳቢ ተደርጎ የሚወጣ ፕሮግራም ይመስለኛል። ስለዚህ ዋናው ነገር እንግዲህ የኢትዮጵያ ብሔራዊ ቡድን ከማዳጋስካር ጋር 1-0 ተሸንፎ ነው የመጣው። ኮት ዲቯር ደግሞ ኒጀርን 1-0 አሸንፎ ነው የመጣው። ይህ ጨዋታ ደግሞ ትልቅ ግምት ይሰጠዋልና 10 ሰዓት ላይ እንግዲህ በትልቅ
አማራ ቴሌቪዥን ይተላለፋል ብሎናል ኦምና። እንግዲህ በአማራ ቴሌቪዥን መጠበቅ ነው።
አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። ከአጋሮቻችን መሃል አንዱ ሰሌክት የቢዝነስና ቴክኖሎጂ ኮሌጅ ነው። በቅርቡ በማስተርስ ፕሮግራም ይጀምራል ባለው መሰረት እነሆ በቃሉ ተገኘና በማስተርስ ፕሮግራም ማስተማር ጀመረ። እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ accounting ና finance፣ በ project management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮችን ይዞ ለማስተማር ዝግጅቱን አጠናቋል። በዲግሪ መርሃ ግብር በቀንና በማታ ደግሞ በ accounting ና finance፣ በ management፣ በ marketing management፣ በ computer science እንዲሁም በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በ accounting ና finance፣ በ management፣ በ marketing management፣ በኢኮኖሚክስ እና በሶሺዮሎጂ በተጨማሪም ከ level 1 እስከ 4 በቀንና በማታ በ accounting፣ በ marketing፣ በ secretarial science፣ በ information technology እና በ drafting በምዝገባ ላይ ነው። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል በምዝገባ ላይ ነው። ሁሌም ትምህርት አለ፣ ሁሌም ምዝገባ አለ ይሎታል። ልብ ይበሉ፣ በሰሌክት በማንኛውም ዲግሪ ተመዝግበው መማር ይችላሉ። አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ። ለተጨማሪ መረጃ 0975 20 20 20 ወይንም 0940 20 20 20 ላይ ደውሉ። ለአስተማማኝ እውቀት የሚበጅ ሰሌክት የቢዝነስና ቴክኖሎጂ ኮሌጅ። ወጋገን ባንክ ከነሐሴ 9 ጀምሮ እስከ ህዳር 3 2012 ለማጠናቀቅ ሲያካሂድ የነበረውን በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ የሽልማት መርሃ ግብር እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶም በዚህ አጋጣሚ ተጠቅመው የባንካችንን ስዊፍት ጨምሮ በዳሃብሽል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች ከውጭ ሀገር ከወዳጅ ዘመዶ የሚላክሎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ የሞባይል ካርድ ስጦታውንም ይውሰዱ። ሽልማቶቹ ደግሞ
የ2019 ሞዴል ኪያ ዘመናዊ መኪና፣ 5 የልብስ ማጠቢያ ማሽኖች፣ 50 smart የሞባይል ስልኮች ተዘጋጅቶሎታል። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ወዲያው ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ከጉራጌ ተራሮች የጀጀር የተፈጥሮ ምንጩ አይፈለቀውም። ከምንጩ እስከ መጨረሻው ምርት ድረስ በልዩ ሁኔታ የላቦራቶሪ ክትትል የማይለየው ፍቅር ውሃ ስሙን ይመስላል፣ የሚጠጣው ሁሉ ይወደዋል። ከእጅ ንክኪ ነፃ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅሞ ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ሌሎችም አጋሮቻችን አሉ፣ ወደ በኋላ አካባቢ እንገልጽላቸዋለን። እስኪ ወደ ኢትዮጵያ ብሔራዊ ቡድን እንመለስ።
አዎ እንግዲህ ኮትዲቯር ዘላለም በ July 11 1960 ከፈረንሳይ ጋር ስምምነት ላይ ደረሰች ነፃ ልትወጣ እና August 7 1960 ነው ነፃነቷን ያወጀችው ከቅኝ ተገዥነት ማለት ነው። እስከዛ ድረስ በፈረንሳይ ስር ነበረች። የኢትዮጵያ እግር ኳስ ፌዴሬሽን የአይቮሪ ኮስት ነፃ ከመውጣቷ ከ17 ዓመት በፊት ነው የተመሰረተው። ልብ በል፣ እግር ኳስን ቀድመን ራሳችንን ችለን መጫወት ጀምረናል። ደንብ Association Football ሊግ አቋቁመን ፌዴሬሽን አቋቁመን መጫወት ከጀመርን ቆይተናል። እነሱ ገና ከቅኝ ግዛት መንጋጋ ራሳቸውን ነፃ ለማውጣት ጥረት በሚያደርጉበት የ17 ዓመት ልዩነት አለ። ለዚህ ነው የመጀመሪያዎቹ አፍሪካ ዋንጫዎች ላይ ኮትዲቯር አልተሳተፈችም። እኛ ቀድመን የመጀመር እድል ሰጥቶናል ይሄ ነፃነታችን። እነርሱ ደግሞ ከዚህ ጣጣ ራሳቸውን ነፃ ለማውጣት በሚያደርጉት ጥረት አንዳንዶቹ ሀገሮች ላይም ጦርነቶች፣ ግጭቶችም ስለነበሩ በወቅቱ በሙሉ ለሙሉ ትኩረት እግር ኳስን መጫወት አልቻሉም ነበር። በ1965 የካፍ አባል ሀገር ሆነች። የአፍሪካ Football ኮንፌዴሬሽን የተመዘገበችው 1963 በኋላ ነው የተመዘገበ። የመጀመሪያው የአፍሪካ ዋንጫ የተሳተፈችው በ1965። ወዲያውኑ በአፍሪካ የሀገሮች ዋንጫ ጥሩ ውጤት አስመዘገበች። በ1965 ላይ ሶስተኛ ደረጃ ወጣች። 1968 ላይ ሶስተኛ ደረጃ ወጣች። 1970 ላይ አራተኛ አጠናቀቀች። መጀመሪያ ላይም እንደ አዲስ አልነበረም፣ የተሻለ ውጤት ነበራት። እንግዲህ ከዛ በፊት ኢትዮጵያ ደግሞ ሶስተኛውን የአፍሪካ ዋንጫ አሸንፋለች እና የካፍ መስራች ብቻ ሳይሆን የአፍሪካ የሀገሮች ዋንጫም ውድድር ላይ ዋነኛ ተሳታፊ ተጠቃሽ ሀገር ሆና ቆይታለች። ከ1972 በፈረንጆቹ አቆጣጠር እስከ 1984 ድረስ ሰባት የአፍሪካ ዋንጫዎች ሲካሄዱ በአራቱ ላይ ኮትዲቯር አልተሳተፈችም። በሶስቱ ከምድብ አላለፈችም። ከ1984 እስከ 1990 አራት የአፍሪካ ዋንጫዎች ሲደረጉ አንድ ጊዜ ብቻ በ1986 ማለት ነው ሶስተኛ ተሳትፋ ሶስተኛ ደረጃ ጨርሳለች። ከዚያ ውጪ ከምድቡ ማለፍ አልቻለችም። እንግዲህ ለመጀመሪያ ጊዜ አይቮሪ ኮስት፣ ያው በፈረንሳይኛ ነው ኮትዲቯር አይደል? አይቮሪ ኮስት የአፍሪካ ሻምፒዮን የሆነችው በ1992 ነው። ከዚያ በኋላ በጣም ጠንካራ ተፎካካሪ ሆኖ መጥቷል። በ2015ም ለሁለተኛ ጊዜ ይህንኑ ክብር እንደገና አግኝቷል። እንግዲህ ከ2021 የአፍሪካ ዋንጫ ማጣሪያ የዛሬው ጨዋታ የዛ አካል ነው። በ2023 ደግሞ አዘጋጅ ሀገር ናት። ስለዚህ በቀጥታ ነው የምታልፈው ማለት ነው። አሁን በፊፋ የብሔራዊ ቡድኖች ደረጃ 56ኛ እርከን ላይ ትገኛለች። ከኢትዮጵያ ብሔራዊ ቡድን ጋር ያላት የእርከን ልዩነት 95፣ እኛ 151ኛ ላይ ነው የተቀመጥነው። እንግዲህ ከኋላ ተነሱ እነሱ ጥለውን ሄዱ ማለት ነው። እኛ ከዛ በፊት ግን ስለ football በጣም እንጨነቅ ነበር። ስለ ብሔራዊ ቡድናችን ከማንም ከአፍሪካ ሀገራት በተለይ እነዚህ ከሰሃራ በታች ካሉ አፍሪካ ሀገራት ቀድመን በአውሮፓ እየሄድን ሁሉ የወዳጅነት ጨዋታዎች እያደረግን ቡድኑን ስንገነባ ስናስተካክል ልምድ ስንቀስም ቆይተናል። በአንድ በኩል እግር ኳስ በቅኝ ግዛት በቅኝ ተገዥነት ይጠቀማል።
በቅኝ ተገዥነት ይሄ በሞራል ተቀባይነት የሌለው ነገር ግን አለመታደል ሆኖ እነዚህ ቅኝ ተገዢ ሀገራት በተለይ ቅኝ ገዢዎቻቸው እነ ፈረንሳይ በተጫዋቾች ምልመላ ላይ ምዕራብ አፍሪካ ፈረንሳይኛ ተናጋሪ አፍሪካ ሀገራት ላይ ትኩረት በማድረግ ተጫዋቾች እየመለመሉ አካዳሚዎችን እያቋቋሙላቸው በአግባቡ እየሰለጠኑ እንዲያድጉ ተጫዋቾችን በማስቻል ወደ ራሳቸው ሊግም በመውሰድ ወደ ፈረንሳይ በመውሰድ አሁን የፖርቱጊዝ ተናጋሪ ሀገራት በፖርቱጋል ሊግ ላይ መጫወታቸው የተለመደ ነው። እነ ማነው እነ ኬፕ ቨርዴ የተጠቀሙት በምንድን ነው? በሀገር ውስጥ ባሉ ተጫዋቾች አለ። ወደ ፖርቱጋል ሄደው በፖርቱጋል ሊጎች ውስጥ በሚጫወቱ ተጫዋቾቻቸው እነርሱም የቀድሞ የፖርቱጋል ቅኝ ተገዢዎች ናቸው። እነ ሞዛምቢክም እንደዚሁና በዚህ እንዲያውም ሞዛምቢክ ትልቁ ተጫዋች እንዲያውም በፖርቱጋል አሁን እነ ክሪስቲያኖ ሮናልዶ እና ሉዊስ ፊጎ ከመውጣታቸው በፊት በትልቅነት የሚጠቀሰው ተጫዋች ራሱ ሞዛምቢካዊ ነው በዝርያ እንደምታውቀውና ይሄ የቅኝ ግዛት ግንኙነታቸው በእግር ኳስ ተጠቃሚ እንዲሆኑ አድርጓቸዋል። ቅኝ ገዢዎቹ የእግር ኳስ infrastructure ጥለውላቸው ይሄዳሉ። መሄድ ብቻ ሳይሆን ቅኝ ገዢዎቹ ከቀድሞ ቅኝ ተገዢዎቻቸው ጋር ያ ስሜታዊ ግንኙነት ስላለ በቋንቋም በመጤ ባህልም ስለሚተሳሰሩ በእግር ኳስ እንደዚሁ ተጋግዘው እንዲቆዩ ይደረጋል። ይሄን እድል ሲሰጣቸው ታያለና ለዚህ ነው አብዛኛዎቹ አሁን እነ ሴርጅ ኦሪዬ እነ ኒኮላ ፔፔ ከፈረንሳይ ሊግ ነው ብዙ የፈረንሳይ ሊግ ውስጥ ያደጉ ተጫዋቾች አሏቸው። በዚህ ተጠቅመዋል። እኛ እንደዚህ አይነት እድል የለንም። እኛ ነፃነታችን ነው የምንፈልገው። ይሄ ይቅርብን ከፈለገ አይደል? አባቶቻችንን በጣም ነው የምናመሰግነው። ይሄ ትልቅ ኩራት ነው። እግር ኳስ የሚሰጥህ ውጤት ኩራት ቢሆንም ግን ያኛው ኩራት ይበልጥብናል። እነዚህኞቹ ግን በዚህ የሞራል ውድቀት ቢደርስባቸውም በዚህኛው በኩል ደግሞ ተጠቅመዋል። ይሄ እውነት ነው። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን የተቋቋመው እንግዲህ በ1943 ነው በፈረንጆቹ፣ በእኛ 1936 ማለት ነው። የካፍ አባል የሆነው 1957 ነው በፈረንጆቹ አቆጣጠር። እንዲሁም የፊፋ አባል የሆነው 1952 ነው። ይሄ ሁሉ ሲሆን ይኸውልህ ኮትዲቯር ገና ነፃ አልወጣችም። እኛ የፊፋ አባል ስንሆን የካፍ አባል ስንሆን፣ ይልቅስ ብሔራዊ ቡድኑን ቀድሞ ማዘጋጀት እና አቶ ይድነቃቸው ተሰማ ጀምረዋል። እስቲ አንዳንድ ብስራት ስፖርት ያሉትን ጥንታዊ የሆኑ መዛግብትን አስታከን ብሔራዊ ቡድኑ እንዴት ይዘጋጅ እንደነበረ ከቀድሞ ከነ ኮትዲቯር በፊት ራሱን ለማጠናከር ዘመናዊ መንገዶች እንዴት ይከተል እንደነበር የተጻፉትን አንዳንዶቹን እንግለጽላችሁ።
በእነ ይድነቃቸው ዘመን ጊዜ እግር ኳስ ምን ያህል ትኩረት እንደሚሰጠው።
አዎ፣ ለምንድን ነው ግን በዛው ልክ ያላደግነው የሚል ጥያቄ ያነሳል። በዛው ልክ ትኩረታችን እየጨመረን በእግር ኳሱ ለምን አልተጠቀምንም የሚለው ነገር አሁንም የኛም ጥያቄ ነው። እንግዲህ አንደኛው በ1976 በኢትዮጵያ አቆጣጠር በኢትዮጵያ እግር ኳስ ፌዴሬሽን የታተመ አንድ መጽሐፍ ላይ ያገኘነውን ታሪክ እንንገራችሁ። በ1940 ዓመተ ምህረት ከጅቡቲ ጋር international ውድድሩን የጀመረው የኢትዮጵያ እግር ኳስ ቡድን እስከ 1942 ዓመተ ምህረት ድረስ ከጅቡቲ ጋር ሲወዳደር ከቆየ በኋላ የመጀመሪያውን international ግጥሚያ በህዳር ወር 1943 ዓመተ ምህረት ኖርቾፒንግ ከተባለው የስዊድን ከፍተኛ ቡድን ጋር ተጫወተ ይላል። ኖርቾፒንግ የስዊድን ክለብ ነው። አሁንም አለ ይህ ክለብ። ይህ ቡድን ይላል ጽሁፉ፣ ይህ ቡድን ወደ ኢትዮጵያ መጥቶ የሲቪልና የመለዮ ለባሹን ምርጥ ቡድኖች በየተራ ከረታ በኋላ በመጨረሻ ከኢትዮጵያ ብሔራዊ ቡድን ጋር ተጋጥሞ 6-3 አሸነፈ። ግጥሚያው በተደረገበት ቀን የኖርቾፒንግ ቡድን 6-0 በመምራት ላይ እንዳለ የኢትዮጵያ ቡድን ተጫዋቾች ጠንከር ብለው ኃይል በመጨመር ስለተጫወቱና የኖርቾፒንግም ሁለት ተጫዋቾች በመጎዳታቸው ሌሎቹም ስለተዳከሙ ከበደ መታፈሪያ 2 ግብ፣ አዳሙ 1 ግብ፣ በጠቅላላው 3 ግብ ለማግባት ችለዋል። ኖርቾፒንግ የኢትዮጵያን ምድር የረገጠ የመጀመሪያው የአውሮፓ ቡድን የመሆኑን ያህል ቡድኑ ባሳየው ዘመናዊ ጨዋታ በወቅቱ የኢትዮጵያ ሕዝብ ታላቅ ቴክኒክና ዘመናዊ የአጨዋወት ስልትን ለመጀመሪያ ጊዜ የተመለከተው በዚያ ወቅት ነው ለማለት ይቻላል። ከኖርቾፒንግ ቀጥሎ የኢትዮጵያ ምድር የረገጠው ሁለተኛው የአውሮፓ ቡድን ፓኒዮኒዮስ የተባለው የግሪክ ቡድን ነው። ይህ ቡድን አዲስ አበባ ላይ ከኢትዮጵያ ብሔራዊ ቡድን ጋር ግንቦት 9 ቀን 1943 ዓመተ ምህረት ባደረገው ግጥሚያ 2-1 አሸንፏል ይላል። ውጤቱን እንግዲህ ልብ እያላችሁ አድማጮች፣ እየተሸነፈ ነው ቡድኑ። ከውጭ ይመጣሉ ቡድኖች፣ የወዳጅነት ጨዋታ ይደረጋል፣ ይሸነፋል ቡድኑ። ግን አሁንም ጨዋታዎች እንዲቀጥሉ ያደርጋሉ። እናቱ ይድነቃቸው። የኢትዮጵያ ቡድን በአውሮፓ የነበረውን ደግሞ አሁን ይሄ እዚህ መጥተው የተጫወቱት ናቸው አይደለም? ከነ ጅቡቲ ጋር ተጀመረ። ከዛ ደግሞ የመጀመሪያ international ግጥሚያ በህዳር ወር 1943 ከኖርቾፒንግ ከተባለ የስዊድን ከፍተኛ ቡድን ጋር ነው የተጫወተው።
የስዊድን
እንዲያውም ዘገባው የሚለው ከፍተኛ ቡድን ይላል፣ ትልቅነቱን ለመግለጽ ነው። ግን የኢትዮጵያ ብሔራዊ ቡድን እየጠራ ብቻ አልነበረም የሚጫወተው፣ እየወጣ የሚጫወት እየወጣም ራሱን ያዘጋጅ። የነጥብ ጨዋታ አይደለም ይሄ፣ እንግዲህ ራሱን የሚያዘጋጅበት ጨዋታ ነው። እንዲህ ይላል ታሪኩ። የኢትዮጵያ ቡድን ለመጀመሪያ ጊዜ ወደ አውሮፓ በመጓዝ ከአውሮፓ ቡድኖች ጋር መጫወት የጀመረው በ1944 ዓመተ ምህረት ነው። የግሪኩ ፓኒኒዮስ ቡድን ጥሪውን ብቻ ሳይሆን የመጓጓዣ አውሮፕላኑንም በመላክ ነበር የጋበዘው። የኢትዮጵያ ቡድን ከሀገር ውጪ የመጀመሪያውን ግጥሚያ ያደረገው በአቴንስ ከተማ ከግሪክ ወታደራዊ ምርጥ ጋር ሲሆን በዚያ ጨዋታ የኢትዮጵያ ቡድን ተጫዋቾች ለመጀመሪያ ጊዜ ሁሉም የእግር ኳስ ጫማ ተጫምተው የተጫወቱበት ወቅት ነበር። በውጤቱም ቡድናችን 3-0 ተሸንፏል። በዚሁ ጉዞ ቡድናችን ከዶካስ ጋር ተጋጥሞ 3-1፣ ከአቴንስ ከተማ ምርጥ ጋር ተጋጥሞ 4-3፣ ከፓናቲናይኮስ ጋር ተጫውቶ 1-0፣ ከፓኒኒዮስ ጋር ተጫውቶ እንዲሁ 4-1 ተሸንፏል። ከሁለት ዓመት በኋላ በ1946 ቡድናችን ወደ አውሮፓ ሄዶ በግሪክ፣ በዩጎዝላቪያ፣ በሆላንድና በአውስትራሊያ 20 ግጥሚያዎችን አደረገ። 13 ጊዜ ተሸንፎ፣ 4 ጊዜ አሸንፎ፣ 3 ጊዜ አቻ ወጥቷል። አሁን ማሸነፍ ጀመረ። አየህ፣ ቡድኑ እየተሰራ እየተሰራ መጣ እና የሚዞርባቸው ሀገራት ቡድኑ ራሱን ለማጠናከር ከአፍሪካ ሀገራት ጋር ከመጫወት ይልቅ ወደ አውሮፓ እየሄደ ልምድ እያካበተ ራሱን ማጠናከር ላይ ነው ትኩረት ያደረገው። ሀገራቱን ዝርዝር ተመልከት። በ1946 ቡድናችን ወደ አውሮፓ ሄዶ ይላል ይኸው ጽሁፍ፣ በግሪክ፣ በዩጎዝላቪያ፣ በሆላንድና በኦስትሪያ 20 ግጥሚያዎችን አድርጎ 13 ጊዜ ተሸንፎ፣ 4 ጊዜ አሸንፎ፣ 3 ጊዜ እኩል ወጥቷል ይላል። እንዳለ ሄዶ ይሄን ሁሉ ጨዋታ ሲያደርግ በመጀመሪያ ይሄ ጨዋታ ዝም ብለህ ሄደህ እኮ እንጫወት የምትለው አይደለም። በወቅቱ የነበረው የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ በጣም ዘመኑ ራሱ ኋላ የቀረ ነው፣ እንዳሁኑ የሰለጠነ አይደለም። በዛ ጊዜ እንኳን ከአውሮፓ ሀገራት ጋር የነበራቸው correspondence ተመልከት፣ ግንኙነታቸው ጨዋታዎችን ለማድረግ ከክለቦች ጋር እና ሄደው ደግሞ በርከት ያሉ ጨዋታዎችን አድርገው ነው የሚመጡት። በርከት ያሉ ጨዋታዎች። የኢትዮጵያ ብሔራዊ ቡድን ከአውሮፓ ጉዞ በቂ ልምድና ዘመናዊ ቴክኒኮችን ሊቀስም በመቻሉ ይላል ዘገባው፣ ነሐሴ 9 ቀን 1946 ዓመተ ምህረት ከሰሜኑ ፕሮፌሽናል ሊግ ቡድን ጋር 1-1 እንዲሁም ነሐሴ 11 ቀን ኤፍኤስሲ ቪየና ከተባለው የኦስትሪያ ፕሮፌሽናል ቡድን ጋር ቪየና ላይ 4-2 ለማሸነፍ በቅቷል። አይ አሁን ፕሮፌሽናል ክለቦች እየተባለ መጠቀስ ጀመረ። በዚህ ወርም ከአውሮፓ ጉዞ መልስ የግሪኩ ፓናኒዮስ ቡድን ለሁለተኛ ጊዜ አዲስ አበባ መጥቶ ባደረገው ጨዋታ ቡድናችን 4-3 በማሸነፉ የኢትዮጵያ ቡድን በአዲስ አበባ በአንድ የአውሮፓ ቡድን ላይ የመጀመሪያውን ድል ተጎናጽፏል። ታሪኩን በደንብ ነው የተሰደረው የተቀመጠው። ከዚህ በኋላ ነው በጥር 1954 እንግዲህ ሶስተኛ አፍሪካ ዋንጫ የተደረገው። ሶስተኛ አፍሪካ ዋንጫ የኢትዮጵያ ሻምፒዮን የሆነችው እና
ይህን ሁሉ እንግዲህ ልምድ አግኝቶ አውሮፓ ሄዶ ተወዳድሮ ለሶስተኛ ዓለም ዋንጫ ለአፍሪካ ዋንጫ ራሱ እንዴት እንዳዘጋጀ
አዎ እንግዲህ የሂደት ውጤት ነው። የቡድን ግንባታ የሂደት ይሄንን እናቱ ይድነቃቸው ተሰማ ያኔ ከ70 ዓመት በፊት ነው ያውቁ ነበር። ተሳስቻለሁ፣ እንዲሁም ከዛ በላይ አይደል ዘመኑ ቆየት ያለ ያውቁ ነበር ቡድን እንዴት እንደሚሰራ። ቡድን ወጥ የሆነ ተከታታይ ትኩረት ተሰጥቶት በማያቋርጥ የግንባታ ሂደት ውስጥ ማለፍ አለበት። የወዳጅነት ጨዋታዎች ደግሞ ቡድኖችን ይገነባሉ። ደካማ ጎንህን እያረምክ ትሄዳለህ። መጀመሪያ ቡድኑ ዝም ብሎ ይሸነፍ ነበር። ከዛ አውሮፓ እየሄደ እያሸነፈ መምጣት ጀመረ። ፕሮፌሽናል ክለቦችን ማሸነፍ ሁሉ ጀመረ። ከዛ እዚህ እየጠራ ደግሞ አውሮፓውያኖቹን ማሸነፍ ሁሉ ጀመረ። እና ይሄ የሂደቱን ነው የሚያሳየው። ዘላለም በጣም በሚያስደንቅ ሁኔታ ነው እንግዲህ በደንብ ቡድኑ ሲዘጋጅ ነበር። እኛ እንደ አጀማመራችን አይደለም። አሁን ይሄ ምንድነው? እኛ የአፍሪካ ኮንፌዴሬሽን መስራች ነበርን፣ መጀመሪያ ዋንጫውን አግኝተን ዛሬ ኋላ ቀረን እንደዛ ለማለት አይደለም። የዝግጅቱ ግን አቀራረባችን፣ ለእግር ኳስ የምንሰጠው ትኩረትና ኮስታራነት ግን አንድ አይደለም። ያኔ ነው ያኔ ይለያል። ያኔው በዛ ዘመን የነበሩት ሰዎች እንዴት ከጊዜያቸው የቀደሙ እንደሆኑ የሚያሳይ እንጂ ከዛ በፊት እኮ የኢትዮጵያ እግር ኳስ ብዙ ችግር አይቷል። ውድ አድማጮች፣ በጣም ብዙ ችግር አይቷል። ለምሳሌ የኢትዮጵያ እግር ኳስ ፌዴሬሽን የተመሰረተበትን 25ኛ ዓመት ምክንያት በማድረግ በ1961 ባተመው መጽሐፍ ላይ የተጻፈውን አቶ ይድነቃቸው ያቀረቡትን ምስክርነትን ላንብብላችሁ። Football ከጦርነቱ በፊት፣ ከጣሊያን ወረራ በፊት ኢትዮጵያ ውስጥ የነበረው እግር ኳስ ይህን ይመስል ነበር። አቶ ይድነቃቸው ተሰማ የባለ ፈረስ አርቢትሮችን ዘመን አልፈው ዛሬ የኢትዮጵያን አትሌቶች ወደ ኦሎምፒክ ለመምራት የበቁ ሰው ናቸው ይላል ጽሁፉ። ከኢጣሊያ በፊት የነበረው ሁኔታ እንዲገልጹልኝ ስጠይቃቸው ይላል ጸሐፊው፣ የኢትዮጵያ ሕዝብ ስፖርት ኮንፌዴሬሽን ረዳት ሚኒስትርና የኢትዮጵያ ፉትቦል ኮንፌዴሬሽን የክብር ዋና ጸሐፊ የሆኑት አቶ ይድነቃቸው ከዚያ ጊዜ ጀምሮ የሚጽፏቸውን የግል ማስታወሻዎችን ወይም diary እንደገና ማንበብ አስፈልጓቸው ነበረ። በቀጠሯችን መሰረት tape record መቅረጫ ድምጽ ማለት ነው አግኝቼ የቀድሞውን ታሪክ እንዲገልጹልኝ ላቀረብኩላቸው ጥያቄ እንዲህ ሲሉ መለሱ ይላል ጸሐፊው። ምንም እንኳን ተጽፎ የቆየ ነገር ባይገኝም በዚያን ጊዜ የነበሩትን ሰዎች እየጠየቅኩ እንደተረዳሁት በ1916 ዓመተ ምህረት ገደማ የውጭ ሀገር ሰዎች ወይም የውጭ community ዎች ማለትም አርመኖች፣ ህንዶች፣ ግሪኮች፣ ጣሊያኖች ቡድኖች እያቋቋሙ በጃንሆይ ሜዳ እየተጠራሩ ግጥሚያ ያደርጉ ነበር። ከዚያ በኋላ የዳግማዊ ምኒልክና የተፈሪ መኮንን ትምህርት ቤቶች በልዩ ልዩ ደረጃ ቡድኖች እያቋቋሙ ከውጭ ሀገር ዜጎች ቡድኖች ጋር ይጋጠሙ ነበር። እኔም በተፈሪ መኮንን ትምህርት ቤት ከገባሁበት ጊዜ ጀምሮ እንደማስታውሰው የትልልቆቹ ተማሪዎች ቡድን በየጊዜው በተማሪ ቤታችን ሜዳ ከልዩ ልዩ ቡድኖች ጋር ሲጋጠም ትዝ ይለኛል። የድሮ ሰዎች ተማሪ ቤት ይላሉ አባቶቻችን። አሁንም አቶ ፍቅሩ ኪዳኔን ስታወራቸው ትምህርት ቤት አይሉም፣ ተማሪ ቤት ነው የሚሉት። በዛ ዘመን የነበረ አገላለጽ ነው፣ እንደዛው ነው የተጻፈው እዚህ ላይ። እና በዛ ጊዜ የነበሩትን football ተጫዋቾችም ያስታውሳሉ ብሎ ጠየቃቸው ጋዜጠኛው። አዎ አንዳንዶቹን አስታውሳለሁ። ተጫዋቾቹ በመጀመሪያ እነ መንበረ ያየህራድ፣ እነ በቀለ ማሙዬ፣ በተለይም በቀለ ማሙዬ ኳሷን ወደ ሰማይ በመምታት እጅግ የታወቀ ስለነበረ አይዘነጋኝም አሉ። ከዚያ በኋላ ደግሞ የነበረውን ቡድን አሰላለፍ በሙሉ ባስታውስም አንዳንዶቹ አልተረሱኝም ይላሉ አቶ ይድነቃቸው። ለምሳሌ ይላሉ ግብ ጠባቂው ደምሴ ኃይሌ ከጠላት በፊት አውሮፕላን ነጂ የነበረ፣ ተከላካዩ ዘሪሁን ወጋየሁ የኔ ወንድምና የጊዮርጊስ ተጫዋች የነበረ፣ የተዘራ ዘሪሁን አባት ዋቅጅራ ሰርዳ አሁን ሜጀር ጄኔራል የ100 ሜትር ሻምፒዮን ፈጣን 7 ቁጥር የነበረ፣ ደስታ ወልደየስ ግራ ክንፍ ከጠላት በፊት አውሮፕላን ነጂ የነበረ፣ አብርሃ ደቦጭ በግራዚያኒ ላይ ቦምብ የወረወረው፣ ነጋ ኃይለስላሴ ዛሬ ሌተና ጄኔራል የሆነው፣ እነዚህ ሁሉ ነበሩ ብለዋል አቶ ይድነቃቸው። እነዚህ ሁሉ ይጫወቱ ነበር። የኢጣሊያ ጦርነት ሊጀመር አቅራቢያ ደግሞ ከማስታውሳቸው ጥሩ ተጫዋች መካከል ስለሺ ድፋባቸው የምኒልክ ትምህርት ቤት ተጫዋች ሯጭ፣ የዝላይና የጂምናስቲክ ሻምፒዮን ነበር። ዛሬ የዲላ አውራጃ ገዢ ነው። እንግዲህ በዛ ዘመን የነበረ ነው። ከሁሉም ደግሞ የማደንቀውና የማልዘነጋው ተክለማርያም ክፍሎምን ነው። ተክለማርያም ክፍሎም ተፈሪ መኮንን ትምህርት ቤት የገባው ጠላት ኢትዮጵያን ከመውረሩ ከጥቂት ዓመታት በፊት ነበር። በገባ በስምንተኛው ቀን ኳስ እንደ ቀልድ ተላመደ። ሲራመድ ዘወትር በጣቱ ይቆም ስለነበረ ሰውነቱ እንደማይከብደውና የላስቲክነት ባህሪ ያለው ይመስል ነበር። በግራና በቀኝ ኳስ እንደ ልቡ ይመታ ነበር። የስዊድን ንጉስ ልጅ ኢትዮጵያን ሊጎበኝ በመጣ ጊዜ በተማሪ ቤቶች መካከል በተደረገው ውድድር በ100 ሜትር፣ በ400 ሜትር፣ በ1500 ሜትር በሽቅብ ዝላይና በዘንግ ውርወራ አንደኛ መውጣቱ ይታወሳል። ከነጻነት በኋላ እንደገና ለመጫወት ሞክሮ ነበር፣ ግን እድሜውና ብዙ ጊዜ ማቋረጡ ሊረዳው አልቻለም። አሁን የግቢ ሚኒስቴር ረዳት ሚኒስትር ነው። እንግዲህ ዘላለም ምንድነው የሚያሳየን? በዛ ዘመን እግር ኳስን ይጫወቱ የነበሩ elite ኦችም ነበሩ። የወቅቱ elite ኦች፣ የወቅቱ አብዛኛዎቹ የመንግስት ባለስልጣናት የወታደራዊ ባለስልጣናት ሆነዋል። የኢኮኖሚያዊ ደረጃቸው ጥሩ የሆነ እንዲህ አይነት ሰዎች ነበሩና ይሄ የውጭ community ዎች እነርሱም እግር ኳስ እዚህ ሀገር ስር እንዲሰድ ምክንያት ሆኗል። እና አቶ ይድነቃቸው በዚህ ረጅም በሆነው ጽሁፍ ላይ እንደገለጹት ከሆነ የጨዋታ ሕግን ያለማወቅ ያመጣውን ጣጣ በደንብ ገልጸዋል። የጨዋታ ሕግ አለ። በትምህርት ቤቶች ውስጥ በረኛ ኳሱን ይዞ ተወርውሮ በሚወድቅበት ጊዜ እንዲህ በረኛ እኮ አይወረወርም ቆሞ ነው መያዝ ያለበት በሚል ጨዋታዎቹ ሊቋረጡ እንደነበረ ተጽፏል። እና በነገራችን ላይ ውድ አድማጮች አንድ በጣም አስደናቂ መጽሐፍ አግኝቻለሁ። በጣሊያንኛ ነው የተጻፈው፣ ግን አቶ ይድነቃቸው ተሰማ የኢትዮጵያ ብሔራዊ ቡድን ለማጠናከር በተለይ ኤርትራ ከኢትዮጵያ ጋር ከተዋሃደች በኋላ ኤርትራውያን ተጫዋቾች፣ ትውልደ ኤርትራውያን የሆኑትን ብዙ እግር ኳስ ተጫዋቾች ስለነበሩ ወደ ኢትዮጵያ ብሔራዊ ቡድን እንዲጫወቱ በማድረግ በኋላ የኢትዮጵያ ብሔራዊ ቡድን ለመገንባት ያደረጉትን ጥረት በሰፊው የሚገልጽ ነው። ጣሊያኖች ነው የጻፉት። ይሄ ስለ ሉቺያኖ ቫሳሎ የህይወት ታሪክ ነው የተጻፈው በጣሊያናዊ ደራሲ። መቅድሙ የተጻፈው በዲኖ ዞፍ ነው። ታውቃለህ? ዲኖ ዞፍ የ1982ቱ የጣሊያን ብሔራዊ ቡድን ግብ ጠባቂ የነበረ፣ የዓለም ሻምፒዮን የነበረ በጣም ትልቅ ግብ ጠባቂና አሰልጣኝ ነው። እሱ ነው የጻፈለት ስለ ሉቺያኖ ቫሳሎና ኢታሎ ቫሳሎ አንድ መጽሐፍ ተጽፏል። በተለይ ሉቺያኖ ላይ ያተኮረና እዛ ላይ የአቶ ይድነቃቸው ጥረት በሰፊው ተጽፏል። እኔ በጣሊያንኛ የሱን የእንግሊዘኛ ትርጉም አገኘሁትና ሙሉ ባይሆንም እዛ ላይ በሀገራችን አሁን እንደዚህ በምናገላብጣቸው ጥንታዊ መጽሐፍት ላይ የሌሉ ብዙ እውነታዎችን ነው ያገኘሁትና በጣም ነው የሚያስደንቀው። በዛ ዘመን እግር ኳስ በአራት እግሩ በዚህ ሀገር እንዲቆም፣ ብሔራዊ ቡድኑ ጠንካራ እንዲሆን፣ ብሔራዊ ቡድኑ በዓለም አቀፍ ደረጃ ላይ ተወዳዳሪ እንዲሆን ከንጉሱ ጀምሮ ይሰጥ የነበረው ትኩረት በጣም አስደናቂ ነው። እና ደግሞ በዓላማ መስራት የሚችል ፌዴሬሽንም ነበረው የኢትዮጵያ እግር ኳስ። ያ ፌዴሬሽን ደግሞ የሀገሪቱ ፌዴሬሽን ራሱን የቻለ ፌዴሬሽን በሆነ ሰውም ነው የሚመራው የነበረው በአቶ ይድነቃቸው ተሰማ። እሳቸው ራሳቸው ዋና ጸሐፊ ናቸው፣ ራሳቸው አርቢትር ናቸው፣ ራሳቸው አሰልጣኝ ናቸው፣ ራሳቸው ተጫዋች ነበሩ። እና አንድ ሰው ሆነው ግን ደግሞ ባለ ብዙ talent የነበሩ ናቸው። እሳቸው ባይኖሩ ኖሮ አሁን የምናነበው ይሄ ሁሉ ታሪክ ላይኖር ይችል ነበር። እና ብዙዎቹ በወቅቱ የነበሩ በመንግስት ስልጣን ላይ ያሉ፣ በወታደራዊ ስልጣን ላይ ያሉ ናቸው እግር ኳሱን ሲመሩ የነበሩት። ግን የእሳቸው ደግሞ እንደ ሲቪል ተጫውቶም እንዳለፈ፣ አሰልጥኖም እንዳለፈ፣ እግር ኳስን በደንብ እንደሚያውቅና ዓለም አቀፍ ሁኔታውን ሁሉ በደንብ የተረዳ ሰው በወቅቱ ማግኘት በጣም አስቸጋሪ ነበር። አቶ ፍቅሩ ኪዳኔ በአንድ ወቅት ሲናገሩ እንደሰማሁት ሴንት ጆርጅ ባር በተባለው ፒያሳ አካባቢ በነበረው በወቅቱ ወጣቶች በሚሰበሰቡበት ቦታ የፈረንሳይን ሌኪፕና ፍራንስ ፉትቦል የተባሉትን ጋዜጦች ይዘው እየመጡ አቶ ይድነቃቸው እንደ አሁን እኛ እዚህ በሬዲዮ ለህዝብ እንደምንነግረው በሴንት ጆርጅ ባር በወቅቱ ለነበሩ ወጣቶች በወቅቱ የነበረውን ዓለም አቀፍ እግር ኳስ ምን ይመስል እንደነበረ ያስተምሩ ነበር። መረጃውን ያነቡላቸው ነበር፣ ፈረንሳይኛ ተናጋሪ ስለሆኑ፣ ፈረንሳይኛ ይችሉ ስለነበር። እና እግር ኳስን ከውጪ እውቀቱን ከውጪ እንዳመጡም ትረዳለህ። ከውጪው ዓለም ጋር የነበራቸው ግንኙነት በጣም ጠንካራ ነበር። ስለዚህ እግር ኳሱ ተጠቅሟል። ዘላለም እግር ኳስ endemic አይደለም፣ የኢትዮጵያ ስፖርት አይደለም፣ ከውጪ ነው የመጣው። ከውጪ ስለመጣ በወቅቱ እሳቸው እንዴት ነው ያንን እግር ኳስ በአግባቡ መጫወት የሚቻለው? እንዴት ነው ማስተዳደር የሚቻለው? እንዴት ነው ተጫዋቾቻችንን በተሻለ ቴክኒካዊ ብቃት ላይ ማድረስ የሚቻለው የሚለውን ነገር ይህንን እውቀት ከውጪ ለማምጣት ነው ጥረት ያደረጉት። ቀድመው የነቁ ስለሆኑ አሁን የምታየው ብሔራዊ ቡድኑን ጠንካራ ለማድረግ ብሔራዊ ቡድኑ ወደ አውሮፓ ሄዶ እንዲጫወት ያደርጉ ነበር። ከአውሮፓም እዚህ እየመጣ የኢትዮጵያ ሕዝብ ይላል እኮ ቅድም ሳነቡ አይደለ? በእግር ኳስ በቃ ምርጥ ቴክኒክ እንዳለ አየ ይላል፣ ተመለከተ ያን ከውጪ ሲመጡ እና እሱን እያየ ደግሞ አንተም እንደነሱ ትጫወታለህ፣ በእነሱ ትሰለጥናለህ፣ እውቀት import ይደረጋል ማለት ነው። እና ለዛ ነው መሰረቱ በጣም ጠንካራ የነበረው። አቶ ይድነቃቸው ተሰማ በ1956 ደግሞ ለኢትዮጵያ ፉትቦል ፌዴሬሽን ስራ አስኪያጅ ኮሚቴ ለኦሎምፒክ ማጣሪያ ከኬንያ ጋር ለተደረጉት ግጥሚያዎችና የአራተኛው አፍሪካ ዋንጫ ዝግጅትና አፈጻጸም በሚል አንድ ጥራዝ መጽሐፍ በመጽሔት መልክ የታተመ አቅርበው ነበር። ይሄ ለኢትዮጵያ ፉትቦል ፌዴሬሽን ስራ አስኪያጅ ኮሚቴ ነው። አራተኛው አፍሪካ ዋንጫ ላይ ብሔራዊ ቡድኑ እንዴት እንደተዘጋጀ፣ ብሔራዊ ቡድኑ አራተኛው አፍሪካ ዋንጫ ለምን ሊያጣ እንደቻለ፣ ያሸነፋቸውን ጨዋታዎች ያሸነፈባቸውን ምክንያቶች፣ የተሸነፈባቸውን ጨዋታዎች የተሸነፈባቸውን ምክንያቶችን የዘረዘረ ይህንን ጥራዝ አሁን እጄ ላይ ይዤዋለሁ። አሳትመው አሁን በቅርቡ ነው ያገኘነው እና በውስጡ ያለው ነገር እንግዲህ ወደ 40 ገጽ ነው፣ ግን በጥንቃቄ የተዘጋጀ እያንዳንዷ ነገር ብሔራዊ ቡድኑ ላይ እያንዳንዱ ዝግጅት የነዚህ የእሳቸው ቡድን መሪ ነበሩ ያኔ። የቡድን መሪው ኃላፊነት እስከምን ድረስ እንደሆነ፣ ኃላፊነቱን እስከምን ድረስ እንደተወጣ፣ ቡድኑ ለወደፊቱ ምን ማሻሻል እንዳለበት፣ የገጠሙት ችግሮች ሁሉ ሳይቀር ተዘርዝረው ተጽፏል።
ምን ያህል ትኩረት እንደሚሰጥ
በጣም እጅግ በጣም አስደናቂ። ለምሳሌ አራተኛ አፍሪካ ዋንጫ፣ ሶስተኛ አፍሪካ ዋንጫ ኢትዮጵያ ሻምፒዮን ሆነች። አራተኛ አፍሪካ ዋንጫ በጋና ተዘጋጀ። በጋና ተዘጋጅቶ the defending champion ተብላ የኢትዮጵያ የአፍሪካ ሻምፒዮና ጠንካራ ቡድን ተብሎ ነው እንግዲህ አራተኛ አፍሪካ ዋንጫ ላይ የተሳተፈው። እና እንዲሁ በግብታዊነት ሄዶ በመጫወት ዋንጫ አመጣለሁ ብሎ የሚያስብ ቡድን አልነበረም። ስለዚህ ዝግጅት ያስፈልግ ነበር። በዚህ መሰረት የኢትዮጵያ ቡድን ከጋና አክራ አየር ጋር ተቀራራቢ የሆነ ሀገር ፈልጎ ከውድድሩ በፊት በሴኔጋል ዳካር ነበር ዝግጅቱን ያደረገው። አቶ ይድነቃቸው ይህንን በዝርዝር ጽፈውታል። የኢትዮጵያ football ከተቋቋመ ጀምሮ ከምዕራብ አፍሪካ ሀገሮች ጋር ማንኛውንም ግጥሚያ አድርገን ስለማናውቅ አየሩና ሙቀቱ ከጋና ጋር ተመሳሳይ በሆነ አገር አስቀድሞ አንድ ግጥሚያ ማድረግ ይጠቅመናል በማለት ከሴኔጋል football ፌዴሬሽን ጋር በአክራና በዳካር መካከል ያለውን የአውሮፕላን ዋጋ ልዩነትና የሆቴል ወጪ ሊከፍሉን ስምምነት አድርገን ነበር። ቅዳሜ ህዳር 6 ቀን ከአዲስ አበባ ተነስተን አክራ ካደርን በኋላ እሁድ ከአክራ ተነስተን ዳካር ገባን። በዛ ዘመን በረራ አስቡ። እንዳሁኑ 17 19 ሰዓት የሚበር አውሮፕላን እኮ የለም። እያረፍክ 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 ነው የምትሄደው እና በጣም ብርቅም ነበር። ምን ቢሆንም ግን በዚህ ሰበብ ወደ ኋላ አልቀሩም። ዝግጅቱን ማድረግ አለባቸው። ሴኔጋል ምዕራብ አፍሪካ ጫፍ ድረስ ሄደው ያችን ጨዋታ ማድረግ እንደነበረባቸው ስላመኑ ሄዱ። ይቅርታ አድማጮች፣ እሁድ ከአክራ ተነስተን ዳካር ገባን። በአውሮፕላን ማረፊያውም የፌዴሬሽኑ አባሎች ተቀብለውን ስፍራ ባለመገኘቱ ግማሻችን በሆቴል ዴላፔ እኩላችን ደግሞ በሆቴል ቪሺ ተቀመጥን። በማግስቱ ከተማውንና ለአፍሪካ ምዕራብና ሰሜን አገሮች ስፖርት ውድድር የተሰሩትን የስፖርት ስታዶችን፣ በፈረንሳይኛ stade ይላሉ፣ ስቴዲየም ማለት ነው። የስፖርት ስቴዲየሞችን፣ የዋና ስፍራዎችን በመደነቅ ጎበኘን አሉ። የሴኔጋል ጋዜጦች ስለ ኢትዮጵያ ቡድን አኩሪ የሆኑ ብዙ ሀተታዎችን ጽፈዋል። ማክሰኞ ህዳር 19 ቀን 1956 ዓ.ም ስታድ ዴላማቲዬ ወይም የወዳጅነት ስቴዲየም በተባለው በዳካር ታላቅና 25,000 ሰው በሚይዝ ስቴዲየም በመብራት ብርሃን፣ ልብ በል፣ በመብራት ብርሃን የኢትዮጵያና የሴኔጋል ብሔራዊ ቡድኖች ተጋጠሙ። ግጥሚያውን የመሩትም የሞሮኮ international አርቢትሮች ናቸው። የኢትዮጵያ ቡድን አሰላለፍ ጊላ፣ ኃይሉ፣ ክፍሎም፣ ይህደጎ፣ በርሄ፣ አስመላሽ፣ ተስፋዬ፣ ኢስማኤል፣ መንግስቱ፣ ሉቻኖ በቅንፍ ውስጥ ፍስሐ፣ ጌታቸው አብዶ በቅንፍ ውስጥ ሉቻኖ፣ ጌታቸው ወልዴ፣ ሸዋንግዛው ከነተቀያሪው ነው የጻፉት። በዚህ ቀን አዋድ ከኬንያ ጋር የተጫወተ ዕለት በደረሰበት ቁስል የተነሳ አልተሰለፈም። በርሄ ከ50 ደቂቃ በኋላ ስለቆሰለ አስመላሽ በሱ እግር ገባ። ጌታቸው አብዶ አቅም ስላነሰው ፍስሐ ከረፍት በኋላ ገባ። ሊያልቅ 20 ደቂቃ ሲቀር በፍስሐ ቦታ ጌታቸው ወልዴ ሸዋንግዛውን ጌታቸው ወልዴ ገብቶ ሸዋንግዛውን በግራ ክንፍ በኩል ተካ ይላል። ሜዳው ሳር የተዘራበትና ትክክል ነበር። ኢትዮጵያ በቢጫ ሹራብና ቁምጣ፣ ሴኔጋል በአረንጓዴ ሹራብና በቀይ ቁምጣ ተሰለፉ። ሁለቱም ቡድኖች በአጭር ቅብብል ይጫወቱ ስለነበረ ጨዋታው ለአይን እጅግ ደስ ያሰኝ ነበር። ሆኖም የኢትዮጵያ ቡድን ይበልጥ ያጠቃና ህብረትም ያሳይ ነበረ። ሁለቱ ቡድኖች 0-0 እንደሆኑ እረፍት ሆነ። ከእረፍት በኋላ እንደተጀመረ በርሄ እግሩን ተመታና ወጥቶ ሲታከም በሱ እግር ሌላ ሰው አልተተካም ነበርና የሴኔጋል 9 ቁጥር በመሃል ያስቀደሙለትን ኳስ እፊቱ ተቃራኒ ስላጣ ሰተት ብሎ ገብቶ ለቡድኑ የመጀመሪያውን ግብ አስገኘ ይላል። እያንዳንዱ ዘላለም አሁን እኔ እንደ ተረት ነው ማነበው ያለሁት፣ ግን እያንዳንዱ ዝርዝር ይኸውልህ ከጨዋታው መልስ በሪፖርት መልክ በመጽሔት ተጠርዟል። ይሄ ነው የቀረበው። ዝም ብሎ በጽሁፍ በእጅ ጽሁፍ የተጻፈ አይደል። ፎቶዎች ሁሉ አሉት። ተጠያቂነት ማለት ይሄ ነው። ይኸውልህ ምንድነው የቡድን መሪ ናቸው እሳቸው። ምንድነው የሰሩት? የሰሩትን ሁሉ ዘርዝረው እዚህ ጋር አስቀምጠዋል። እና በዛ ዘመን እንደዚህ ነበር ቡድኑ የሚዘጋጀው። ከሴኔጋል መልስ ታዲያ አክራ ገብቶ አራተኛው አፍሪካ ዋንጫ ተሳተፈ ማለት ነው። አክራ አውሮፕላን ማረፊያ እንደደረስን የስፖርቱ ዳይሬክተር ሚስተር ኦሂኒ ጀንና ሰራተኞቻቸው በስርዓት ተቀበሉ ይላል። ከአቀባበሉ ጀምሮ ሪፖርቱ ቀርቧል። ለኔ በአፍሪካ ኮንፌዴሬሽን ምክትል ፕሬዝዳንትነቴ አንድ አውቶሞቢል ከነሹፌሩና አምባሳደር ሆቴል ስፍራ ተሰጠኝ። ለተጫዋቾቻችንም ስታር በተባለ ሆቴል ወደ ተያዘላቸው ስፍራ አመራን። ነገር ግን ስታር ሆቴል እንደደረስን ዋናው ህንጻ ውስጥ ሳይሆን በፓርክ ውስጥ ፈንጠቅ ብለው በሚገኙ ትንንሽ ቤቶች ውስጥ ለሁለት ሰው በተዘጋጀው ስፍራ ለአራት ሰው አልጋ ዘርግተው እዚያ እንዲገቡ ደለደሏቸው። እኛም አንደኛ ቤቶቹ ለአራት ሰው የማይበቁ፣ ሁለተኛ ከደጋ የመጣን ሰዎች ስለሆንን air condition በሌላቸው ክፍሎች ለመኖር ስለማንችል ስፍራ እንዲለወጥልን ጠየቅን። የተያዘላቸው ስፍራ ይኸው ስለሆነ የተያዘላቸው ስፍራ ይኸው ስለሆነ ሌላ የለንም የሚል መልስ ተሰጠን። የቱኒዚያ ተጫዋቾች ከኛ አንድ ቀን ቀደም ብለው ስለገቡ የአየር ማቀዝቀዣ ያለው ክፍል ተሰጥቷቸዋልና ይህ ካልተደረገ ኤምባሲያችን ሄደን እንኖራለን የሚል የመጨረሻ ቃል ሰጠናቸው። አየህ፣ ሰበብ አያስፈልግም፣ እርምጃ መውሰድ ነው። ይህ ሁሉ ክርክር ሲደረግ የሱዳን ወኪል በዚያ ይገኝ ነበርና ነገ ለሚመጣው ለሱዳን ቡድን ከተያዙት ክፍሎች 12ቱን ለኢትዮጵያ ቡድን ለቅቄያለሁና ስጧቸው አለ። እንግዲህ ታሪኩ ብዙ ነው። በጋና ግን በወቅቱ በመስተንግዶ ቅሬታ እንደተሰማቸው አቶ ይድነቃቸው በሪፖርታቸው ላይ ጽፏል። ከአራተኛው አፍሪካ ዋንጫ መልስ ነው እንግዲህ የተጻፈው። ቡድኑ በቻለው ሁሉ ዝግጅት እንዳደረገ ግን የገጠሙት challenge ኦች እንደነበሩ እነዛን challenge ኦች ደግሞ ፈተናዎቹን እንዴት ነው የተወጣቸው ይሄን ሁሉ ዘርዝሮ አስቀምጧል። የዘር ልዩነት ይደረጋል እንዳንል አሉ። የጋና ሕዝብ በ theory የዚህ ዓላማ ኃይለኛ ተቃዋሚ መሆኑን እናውቃለን። ቢሆንም ጥቂት የግምት ስህተት አልጠፋም። ይህ ሁኔታ ከተፈጸመ በኋላ በተሰጠኝ መኪና ሆኜ ወደ ሆቴል ልሄድ ስል ትናንትናውኑ መኪናዋን በትህትና ያቀረበልኝ የስፖርት ዳይሬክተር ጠጋ ብሎ ሾፌሩን እሳቸውን አድርሰህ መኪናውን ወደ ጋራዥ መልስ የሚል ትዕዛዝ በቀጥታ ተሰጥቷል። በጣም ብዙ ታሪክ ነው ያለው። እያንዳንዷን ነገር መዝግቧታል። ዘላለም አሁን ለምንድን ነው በጀመርነው ልክ ያላደግነው? በጀመርነው እግር ኳስን በዚህ መልክ ነበረ እነዛ ሰዎች አባቶቻችን በዚች ሀገር ላይ በልዩ ትኩረት ሲያስተዳድሩት የነበረው።
ለምን ቀጣይነት አልነበረውም?
ቀጣይነት ግን አጣ። ዛሬ ትንንሹ ነገርና እዛ ሌሶቶ ኤርፖርት ደቡብ አፍሪካ ላይ የገጠማቸውን ዝርዝር ሊቀርብ ይቅርና ትልልቁ ጉዳይ እንኳን በጣም ግዙፍ የሆኑ ጉዳዮች ላይ እንኳን የሚሰጠው ትኩረት በጣም አናሳ ነው። የሁላችንም ሮሮ የሚመጣው ቡድኑ ሲሸነፍ፣ ቡድኑ ሲሸነፍ ለምን ቡድኑ ተሸነፈ እንላለን። ግን football አንድን ውጤታማ ቡድን የሚፈጥረው በስራ እንጂ ስለተመኘህ አይደለም፣ እንችላለን ስላልክ አይደለም። እስቲ ተመልከተው። ዛሬ የኢትዮጵያ ብሔራዊ ቡድን ከኮትዲቯር ጋር ሲጫወት ከነ ፍራንክ ኬሲ፣ ከነ ኒኮላ ፔፔ፣ ከነ ሴርጅ ኦሪዬ ጋር ሲጫወት አንድም የወዳጅነት ጨዋታ አድርጎ አልተዘጋጀም። የወዳጅነት ጨዋታ እንኳን ማግኘት የማይችል ፌዴሬሽን ያለን ከማዳጋስካር ጋር ተሸንፏል ቡድኑ። እና እኛ የምናየው ውጤቱን ብቻ ነው። ሌሎቹ ግን ውጤት የሚያመጡት እንዴት ተዘጋጅተው ነው? እንዴት ምን አይነት ትኩረት ተሰጥቷቸው ነው? ሆቴል ስለተቀመጠና ልምምድ ስለሰራ ብቻ ቡድኑ በቂ አይደለም፣ በቂ አይደለም። ይኸው ያላቸውማ እኮ chartered አውሮፕላን እኮ ይዘው ነው የመጡት ድካሙን ለመቀነስ። ምክንያቱም አሁን በዓለም እግር ኳስ ላይ marginal gain የሚባል ነገር አለ። ገባህ? እኛ ጋር ይሄ ነገር አይታወቅም። ትንሽ ለቡድኑ አቅም የሚሰጥ ነገር ካለ እሱንም ትጠቀማለህ፣ እሱ ላይም ትኩረት ታደርጋለህ። ፌዴሬሽኑ ገንዘብም የለውም charter አውሮፕላን የሚከራይበት። ቢኖረውም ግን ይሄን ያህል ያስባል ብዬ አላስብም፣ አላምንም። ኮስታሮች አይደለም። እና የዛ ዘመን 1940ዎቹ 1950ዎቹ የሀገራችን እግር ኳስ ግን እንዲህ ነበር የሚተዳደረው። ቡድኑ ሲያሸንፍ ለምን እንዳሸነፈ ያውቁታል። ቡድኑ ሲሸነፍ የተሸነፈበትን ምክንያት ያውቁታል። ያም በዝርዝር ተጽፎ ይቀርባል ለሚመለከተው አካል። አሁን እንደዛ አይደለም። ለምን እንደምንሸነፍ አናውቅም። ሁሌ ነው የምለው ይሄን ነገር፣ ለምን እንደምናሸንፍ አናውቅም። እንደዛ ምናውቅ ቢሆን ኖሮማ 2013 ላይ አሰልጣኝ ሰውነት ቢሻው ቡድን እንደዛ አይነት ጠንካራ ብቃት ያሳየ ለምን እንደሆነ ብናውቀው ኖሮ ያንኑ ፎርሙላ ለተከታዮቹ ቡድኖች በተጠቀምንበት ነበረ። አሁን በተከታታይ ቡድኑ ሲሸነፍም ጥልቅ የሆነ ግምገማ አይሰራም፣ ቴክኒካዊ ግምገማ አይሰራም። ይሄን ለመስራት የብቃትም ችግር አለ። እነርሱ ግን ያኔ እና አቶ ይድነቃቸው ከጊዜው እውቀት ጋር በሚሄድ መልኩ
ያኔ ቴክኖሎጂ እንኳን ባልተስፋፋበት
ጊዜ እንዲህ ይላሉ። አሰላለፋችን 1-4-2-3 ነበር። ማለትም አዋድ 5 ቁጥራችን ከግብ ጠባቂው ፊት ሆኖ ከቀሩት ተከላካዮች የሚያመልጠውን ሰውና ኳስ እንደፈጠነ እንዲጠብቅና እንዲመልስ፣ ኃይሉ 2 ቁጥር ሆኖ 11ዱን እንዲይዝ፣ በርሄ 4 ቁጥር ሆኖ 8 ቁጥሩን እንዲይዝ፣ አስመላሽ 6 ቁጥር ሆኖ 8 ቁጥርን እንዲይዝ፣ ክፍሎም 3 ቁጥር ሆኖ 7 ቁጥርን እንዲይዝ፣ ተስፋዬ 10 ለብሶ 9 ቁጥርን እንዲይዝ፣ የተጋጣሚ ቁጥሮችን ነው እንዲይዝ። ያ በዛ ዘመን በቁጥር ነው ጨዋታው። ይሄ የመስመር fullback የመሃል ተከላካይ የሚለው አሁንም እንጠቀምበታለን እኮ አይደል? ፈርናንዲኖን 6 ቁጥር ቦታ የሚጫወት እንላለን አይደል? ግን የሚለብሰው 6 ቁጥር አይደል? 10 ቁጥር ቦታ የሚጫወተው ገሌ እንላለን። 10 ቁጥር ለበሰም አልለበሰም position ኑን ቦታውን ለመለየት ነው። እና 9 ቁጥርን ተስፋዬ 10 ለብሶ 9 ቁጥርን እንዲይዝ፣ ኢስማኤል፣ ሉቺያኖ፣ መንግስቱ፣ ጌታቸው በ counter attack እንዲያጠቁ ስለወሰንን ነበረ እንደዛ የተጫወት ነው ይላል። አየው tactical ትንተና በአንድ paragraph በአንድ አንቀጽ ላይ እንኳን በዚህ መልኩ ተጽፏል። እና አቶ ይድነቃቸው በወቅቱ መንግስቱ ወርቁን እንዴት መጠበቅ እንዳለበት እግር ኳስ ፌዴሬሽኑ የጻፉት ነገር በጣም የሚያስደንቅ ነው። እሱን የመሰለ ተጫዋች ማግኘት ለኛ አይደለም ለሌሎችም ሀገራት ከኛ የተሻለ የእግር ኳስ facility ላላቸው እንኳን ከባድ ነው ይላሉ። ግን ጥሩ ተጫዋች ስለሆነ ፌዴሬሽኑ አይቀጣውም የሚል ግምት ግን አለ ይላሉ። ባለፈው አመት 3 ወር ሲታገድ ምህረት እንዲደረግለት የጠየቁት ደግሞ ቁጥር ስፍር የላቸውም። የሆነ ሆኖ ፌዴሬሽኑ ይህንን ልጅ በጥንቃቄና በትዕግስት እንዲይዘው አስፈላጊ መሆኑን ስገልጽ እንደ መንግስቱ ወርቁ ያሉ ተጫዋቾች ለማፍራት እንኳንስ ለኢትዮጵያ በሚሊዮን የሚቆጠሩ ተጫዋቾች ላሏቸው ሀገሮችም ቀላልና ምቹ ነገር አይደለም ብለው ነው ምክራቸውን ያስቀመጡት። ባህሪውን ያስተካክል ነው፣ professional ይሁን። የእያንዳንዱ ተጫዋች ግምገማም አለ። ኢታሎ ቫሳሎ፣ ጌታቸው ወልዴ፣ ሸዋንግዛው አጎናፍር፣ ኢስማኤል ግሪሌ፣ ኃይሉ አበበ፣ አስመላሽ በርሄ፣ ጌታቸው አብዶ የጉምሩክ ተጫዋች የነበረው፣ እንዲሁም ፍስሐ ወልደ አማኑኤል ቅዱስ ጊዮርጊስ ተጫዋች የነበረው። ይሄ እንግዲህ በ1956 የታተመ መጽሐፍ እሳቸው ናቸው በሙሉ ደራሲው፣ የዚህ መጽሔት ደራሲ። እና እነዚህም በርከት ያሉ ሰነዶችን ስታገላብጡ በእግር ኳስ አስተዳደራችን አላደግንም ጭራሽ ወረድን ብለን እንድናስብ እዚህ መደምደሚያ ላይ እንድንደርስ እንገደዳለን። ይሄ 1943 50ዎች ውስጥ 1943 እስከ 1960 ድረስ ያለ ታሪክ ነው። እና በዛ ዘመን ንጉሱም ትልልቅ ጨዋታዎች ላይ እየተገኙ ያዩ ነበር። ትልልቅ ውድድሮች ላይ፣ የዋንጫ ውድድሮች ላይ ይመጡ ነው። የመንግስትም ይለይ ነበር።
ትኩረት
ከፍ ያለውም በወቅቱ የነበረው መደብም ለእግር ኳስ ያለው ትኩረት ይለያል። ግን ለሌሎቹም ስፖርቶችም እግር ኳሱ ብቻ አይደለም ዘላለም። እና ዛሬ ሄደን ሄደን እዚህ ደርሰናል። እንግዲህ ለማንኛውም ዛሬ 10 ሰዓት ላይ የኢትዮጵያ ብሔራዊ ቡድን ከኮት ዲቯር ጋር በባህር ዳር ይጫወታል። መልካም እድል ለልጆቻችን።
አዎ፣ የኢትዮጵያ ብሔራዊ ቡድን 10 ሰዓት ላይ በባህር ዳር ስቴዲየም ከኮት ዲቯር ጋር ጨዋታውን ያደርጋል። ይሄ ጨዋታ በጣም ወሳኝ ነውና የኢትዮጵያ ብሔራዊ ቡድን መልካም ውጤት እንዲገጥመው ብስራት ስፖርት ይመኛል። አድማጮቻችን አብራችሁ ናችሁ ተከታተሉ ነበረ። እንግዲህ ከፕሮግራማችን አጋር አንዱ በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን ይሎታል። እርስዎ ብቻ ይህንን ቁጥር እንዳይጠፋቦ ሁሌም በቃሉ ያዙት፣ 8294ን። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። Application ኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ደውሉ፣ 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርት ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። ራይድ ትራንስፖርት ለጥያቄው 8294 አለሎ። ይህንን ፕሮግራም ስፖንሰር ያደረገው ፔፕሲ ኮላ ሲሆን ፔፕሲ ኮላ ከተመሰረተበት ቀን እንደ አውሮፓውያን አቆጣጠር 1893 ጀምሮ በዓለም አቀፍ ደረጃ አሁን እስካለንበት ጊዜ ድረስ ጣዕምና እርካታን ለህብረተሰቡ እያቀረበ ይገኛል። ፔፕሲ ኮላ በአሁኑ ጊዜ ዘመኑ ባፈራቸው ቴክኖሎጂዎች ጥራትና ደረጃውን በጠበቀ ሁኔታ ምርቱን ለገበያ እያቀረበ ይገኛል። ፔፕሲ ኮላ በዚህ ሰዓት በዓለም አቀፍ ደረጃ ተወዳጅ የሆነውን የሻምፒየንስ ሊግ ውድድር እንደዚህ ቀደም ሁሉ ስፖንሰር በማድረግ አጋርነቱን እየገለጸ ለቀጣይ 3 ዓመታት ይህንን ውድድር ለስፖርቱ አፍቃሪ ሲያቀርብ ታላቅ ደስታ ይሰማዋል።
ዓለም አቀፍ ደረጃውን ጠብቆ የተገነባ ለተመልካች ምቹ ሆኖ የተሰራና አገርኛ ፊልሞችን በጥራት የሚመለከቱበት እምቢልታ ሆቴልና እምቢልታ ሲኒማ አለሎት። ዛሬ ማክሰኞ ነው። በ8 ሰዓት አትሸኟትም ወይ በእምቢልታ ሲኒማ ይታያል። በ10 ሰዓት ኪያ፣ በ12 ሰዓትና ምሽት በ2 ሰዓት ደግሞ ዳገቱ ላይ ፊልም ይታያል። ከህዳር 12 ጀምሮ ደግሞ ዘወትር አርብ 12 ሰዓት ላይ እጅ ወደ ላይ አዲስ satire ኮሜዲ ቲያትር መታየት ይጀምራል። ሁሌም በልጆች የምትወደደው ኢትዮጲስ እሁድ በእምቢልታ ሲኒማ አለች። ልጆቿን በደንብ ታዝናናለች። በአዳዲስ ስራዎች ትጠብቃቸዋለች። እምቢልታ ሆቴሉ ደግሞ ዋና፣ ጂም፣ ልዩ የጾም ብፌ ከሰኞ እስከ ዓርብ ከንጹህና ምቹ መኝታ ክፍሎች ጋር ይጠብቃቸዋል። ከወዳጅ ዘመዶ ጋር ለመዝናናት እምቢልታ ሆቴልና እምቢልታ ሲኒማ አለሎት። የፕሮግራማችን የክብር አጋሮች ፍቅር ውሃ፣ ፍቅር ለተጠማ ወጋገን ባንክ፣ የብልጽግናው አጋር ሰሌክት የቢዝነስና ቴክኖሎጂ ኮሌጅ። ሁሌም ምዝገባ አለ፣ ሁሌም ትምህርት አለ። ደግሞም በማስተርስ ፕሮግራም ማስተማር ጀምረዋል። በማንኛውም ዲግሪ ተመዝግበው መማር ይቻላል እያሉት ነው። ራይድ ትራንስፖርት፣ እምቢልታ ሆቴልና እምቢልታ ሲኒማ፣ ፔፕሲ ኮላ፣ ሁሉንም ከልብ እናመሰግናለን። ነገ 3:30 በሌሎች ጉዳዮች በስፋት በጥልቀት የምንመለከታቸው ላይ እንገናኛለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበርን። ቀጣዩን አየር ሰዓት አዲስ 1879 አጋፋሪዎች ይጠብቋችኋል። መልካም ቀን ይሁንላችሁ። ቀን ይሁንላችሁ። ሰላም ይሁን። ቻው።
የምስራች! ሰሌክት የቢዝነስና ቴክኖሎጂ ኮሌጅ በማስተርስ ፕሮግራም ማስተማር ጀመረ። እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ Accounting ና Finance፣ በ Project Management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮች ለማስተማር ዝግጅቱን አጠናቋል። በዲግሪ መርሃ ግብር በቀንና በማታ ደግሞ በ Accounting ና Finance፣ በ Management፣ በ Marketing Management፣ በ Computer Science እንዲሁም በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በ Accounting ና Finance፣ በ Management፣ በ Marketing Management፣ በኢኮኖሚክስና በሶሺዮሎጂ በተጨማሪም ከ level 1 እስከ 4 በቀንና በማታ በ Accounting፣ በ Marketing፣ በ Secretarial Science፣ በ Information Technology እና በ Drafting በምዝገባ ላይ ነው። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል በምዝገባ ላይ ነው። አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ። ለተጨማሪ መረጃ 0975 20 20 20 ወይንም 0940 20 20 20 ላይ ይደውሉ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ።
ወጋገን ባንክ ከነሐሴ 9 ጀምሮ እስከ ህዳር 3 2012 ለማጠናቀቅ ሲያካሂደው የነበረውን ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ የሽልማት መርሃ ግብር እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶም በዚህ አጋጣሚ ተጠቅመው የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች ከውጭ ሀገር ከወዳጅ ዘመድ የሚላክሉትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሮን የያዙ፣ የሞባይል ካርድ ስጦታውንም ይውሰዱ። አንድ የ2019 ሞዴል ኪያ ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኮ ወዲያውኑ ይደርሶታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ በብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ውስጣችን ትልቅ ስም አለ፣ በኃይል የተሞላ ዛሬ ካለን በላይ እኛን የሚያጎላ የይቻላል መንፈስ በውስጣችን ዘርቶ በአዲስ መንገድ የሚመራ። ይህንን ከፍታ ፍንትው ለማድረግ በየዕለቱ ሶፊ ማልት እንገባበዝ። ሶፊ ማልት ውስጣችን ባለው ልዩ አቅም እንመን።